ጋር መግባባት የለኝም፣ አልችልም፣ አልነግራትም። ለአባቴም ቢሆን አባቴን በጣም እወደዋለሁ። በቃ ምንም ይሁን ምንም እሱን ማየት እፈልጋለሁ፣ ግን አላገኘሁም ነበር። ከዛ በኋላ ነገሮች እየከበደ መጣ። ምን እንደሚያደርገው አላውቅም። ብዙ ከባድ ነገሮች አሉ። አስቸጋሪ ነው። ለማንም የኔን ምስጢር የሚያውቅ ማንም የለም ከእግዚአብሔር በቀር ማለት ነው። ቤተሰቦች የእስልምና እምነት ተከታዮች ናቸው።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ኧረ ወይኔ ይህን ታሪክ ከሰማሁት ቀን ጀምሮ እየደጋገምኩ በመስማት በማልቀስ ራሴ ሊፈነዳ ነው። ከኢትዮጵያ እስከ አረብ አገር ድረስ እውነት ይሄንን ታሪክ ሁላችሁም ሰምታችሁ፣ በእርግጥ አውቃለሁ ረጅም ነው፣ 1 ሰዓት ተኩል ነው። ከሁለት አድርጌ መስራት እችል ነበር። ነገር ግን ይህንን ታሪክ የጀመረ በሙሉ እንደማያቋርጠው እርግጠኛ ነኝ። እኔ ደጋግሜ እየሰማሁ ያለቀስኩ፣ እንዴት የሰው ልጅ ለአንድ አፍታ እንኳን ለአንዴ እንኳን ማዳመጥ ያቅተዋል? ይህን ታሪክ ብዙዎቹን የሚቀይር ነው። እኔ ሴት ልጅ አይደለም ሴት ልጅ ሰው ይህንን ሁሉ ይፈተናል ማለት እኔ ምን እንደምል አላውቅም። ምናልባት እኔ ስላልተፈተንኩ ሊሆን ይችላል። መግቢያ ላይ እንደሰማችሁት አሁን ሙሉውን ታሪክ በራሷ አንደበት ከእህታችሁ የምትሰሙት ይሆናል። ሁላችሁም ይህን ታሪክ ሰምታችሁ፣ ሁላችሁም ይህን ታሪክ አይታችሁ ምን እንደምትሉ ብቻ አላውቅም። ምን እንደሆነ መልሳችሁ አላውቅም።
ሰላም ላንቺ ይሁን እህቴ ሳባ፣ እንደምን አለሽ? ደህና ነሽ ወይ? እኔ ያለሁኝ በጣም ደህና ነኝ። ዛሬ ወደ አንቺ የመጣሁበት ዋና ምክንያት እስከ ዛሬ ያለፍኩትን እስከ ዛሬ በህይወቴ ላይ የሆነውን ነገር ሁሉ ልነግርሽ ነው። አንቺም ደግሞ ለብዙዎች እንደምታደርሽልኝ ተስፋ አደርጋለሁኝ። ብዙዎች ደግሞ ከኔ ህይወት ታሪክ ተምረው ከብዙ ችግር እንደሚፈቱ እና እንደሚላቀቁ ተስፋ አደርጋለሁኝ። ይህንን ታሪክ ለአንቺ እስከነገርኩሽ ሰዓት ድረስ ለማንም ትንፍሽ ብዬ አላውቅም። ዛሬ ልቤ እፎይ ብሏል። ምክንያቱም ለብዙዎች ደርሰው ብዙዎች ይህንን ታሪክ ሰምተው ስለምጽናኑ ስለምማሩበት ማለት ነው። በጣም ነው እድል ስለሰጠሽኝ የሚያመሰግነው። ተባረክልኝ። ዘመንሽ የተባረከ እያደረግሽ ላለሽው ነገር በጣም አመሰግንሻለሁ። ስሜ ሶፊያ ይባላል። እድሜ 25 ዓመቴ ነው። ተወልጄ ያደግኩት ወደ ገጠር ደቡብ ክልል ውስጥ ነው። አሁን የሚገኘው በስደት ላይ ነው። ስደት ከወጣሁኝ ትንሽ የሚባል ጊዜ አይደለም ቆይቻለሁ። እንደ ማንኛውም መጠነኛ አቅም ያላቸው ቤተሰብ ውስጥ ነው የተወለድኩት። እኔ ስወለድ ቤተሰቦቼ ጥሩ የሚባል አቅም ነበራቸው። ያው ወደ ደቡብ ነው። የገጠር ኑሯቸውን እንደ ማንኛውም ሰው እንደ ሌላኛው ማህበረሰብ የሚመሩ ናቸው። እናቴ ለቤተሰቦቿ ብቸኛ ልጅ ነች። አባቴ እናቱንና አባቱን ያጣው በልጅነቱ ነው። ያደገ ከወንድሞቹ ጋር ነው። ከዚህም የተነሳ የእናቴ እናት ብቸኛ እናት ነበረች እና የመጀመሪያ ልጃቸውን ከወለዱ በኋላ ለእናቴ እናት ነው የሰጡት ማለት ነው። እና ከቅድመ አያቱ ጋር ነበረ የሚያድገው። እኔ ከተወለድኩ በኋላ እኔ በልጅነቴ ነው ከእናቴ የተለየሁት ማለት ነው። ምክንያቱም የእናቴ እናት ብቻዋን ስለነበረች ወንድሜን እንደወሰዱት፣ ወንድሜም ሲወሰድ በእናቴና በአባቴ ፈቃደኝነት ሳይሆን በአያቴ እና በጎረቤቶቿ ኃይል ነው የተወሰደው። ማለትም እሷ ከልጆቿ ከባሏ ጋር ስታድር እናቷ እንዴት ብቻዋን ታድራለች የሚል ስለነበራቸው ማለት ነው። እሱ ከተወሰደ በኋላ እኔ እንዲወሰድ የሆነው ወንድሟ ብቻዋን ነው ማለት መጀመሪያ የሄደው ልጅ ብቸኝነት ተሰምቶታል በሚል ነው። እኔ ወደ አያቴ ስሄድ እናቴ ጡቷን ጠብቼ አልጨረስኩም። በጣም ልጅ ሆኜ ነው የተወሰድኩትም። ልክ ወንድሜ እንደተወሰደው እኔም ልክ እንደዛው በጎረቤቶቿ በአጎቷ ሚስት አማካኝነት ነው የሄድኩት። የአጎቷ ሚስት ነች እየመጣች እየሰረቀች የምትወስዳቸው። በእርግጥ ሄደው ተከታትለው ልጆቻቸውን የመያዝ ኃላፊነት የእናቴና የአባቴ ቢሆንም ግን የምትወስደው ከእናቴና ከአባቴ ኃላፊነትና እውቅና በሌለው መልኩ ነበረ። እነሱም ልጆቻችን ሄደን ብናመጣ ትረግመናለች በሚል ኃይለኛም ስለነበረች ሄዶ አላመጡንም። እዛውም ነው ያደግነው። ወንድሜ ቀደም ብሎ ስለሄደ እሱ ጸባዩንም ምኗንም እየለመደ ነበር። እኔ ግን እናቴን በደንብ በምፈልጋት ሰዓት ነው ከእናቴ የተነጠቅኩት ማለት ነው። እና ለእኔ በጣም ከባድ ነበር። ምክንያቱም እናቴን አላገኛትም ነበር፣ አትመጣም ነበር። ስትመጣ ስለሚያስቸግራቸው ካየች ታስቸግራለች፣ ታለቅሳለች በሚል እናቴ አትመጣም። እና ብዙ ከመሄዴ በፊት ብዙ ባላውቃቸውም ግን በጣም እጠማቸው ነበር፣ እራባቸው ነበር፣ ይፈልጋቸው ነበር፣ ግን አይመጡም ነበር። እና ትንሽ ከፍ እያልኩ ሲመጣ በጣም ተጽዕኖ እየበዛ መጣ። እና አያቴ በጣም ኃይለኛ ነች። አሁን በህይወት የለችም። በጣም ኃይለኛ የምትባል ሴት ነበረች። ለልጆች ነጻነት የማትሰጥ ነች። ድሮ ሰው ነች። እናቷ በጣም ኃይለኛ፣ ለልጆች ነጻነት የማትሰጥ፣ ልጆችን መርገጥና መግዛት እንጂ የልጆችን መብት የማታውቅ ነች። የገጠር የድሮ እናትም ከመሆኑ አንጻር ይመስለኛል ዘመናዊነት አልገባትም። ለልጅ የሚያስፈልገው ምን እንደሆነ በእርግጥ እናቴም አባቴም ባያውቁም ግን እሷ ደግሞ በጣም የባሰች ነበረች። እና እሷ ጋር ከሄድኩ በኋላ ያው ካላቅሜ ያው የጉልበት መበዝበዝ፣ መገደድ፣ ከትምህርት መቅረት፣ እናትና አባትን ፍቅር መጠማት፣ ከእህቶችና ወንድሞች ተለይቶ መኖር በጣም አስጨናቂ ነው። እና ደስተኛ አልነበርኩም። ከፍ እያልኩም ሲመጣ ብዙ ጥያቄዎች ነበሩኝ። እናቴ ለምን ሰጠቻት? ለምንድን ነው የወለደችኝስ? የሚለው ጥያቄ ውስጥ ገባሁኝ። እና ደስተኛ ካለመሆኔ የተነሳ በቃ ልጆች ማግኘት ያለባቸውን ነገር ካላገኙ ምንም እንኳን ደስተኛ ቢመስሉ ጉዳት ውስጥ ነው የሚሆኑት። እና ብዙ ጊዜ እኔም ያ ነው የሆነብኝ። ደስተኛ አልነበርኩም። ያለው ጫና በጣም ከባድ ነው። በልጅነቴ ነው በቃ የጉልበት ብዝበዛ። እና ልክ እናቴን በገዘቻት፣ እናቴ አንድ ቀን ከጓዳ ወጥታ ከሰው ጋር ከልጆች ጋር ተጫውታ የማታውቅ፣ የፍላጎቷን አንድ ቀን አግኝታ የማታውቅ፣ በጣም በጉልበት ያደገች ሴት ነች። አምስት ሆነው ቢወለዱም አራቱ ሞተው እሷ ብቻ ነች የቀረችው። እና በጣም ረግጣት ነው ያሳደገቻት። እና እኔንም ወንድሜንም የተቀበለችን በዛው መንፈስ ነው የተቀበለችን። እና አባቴ እናቴ ይህንን ነገር መከላከሉ እንኳን መጥቶ ቀን በቀን የየቀን ውሏችንን ስለማይከታተሉ ምን እየደረሰብን እንደሆነ አያውቁትም። ወንድሜም ቢሆን እንደዛው ተጽዕኖ ውስጥ ነው ያደገው። ጉልበቱ በጣም ይበዘበዝ ነበር ካለ እድሜው ማለት ነው። እና ከዚህ የተነሳ እሱ እኔ ከፍ እያልኩ ሲመጣ ከቤት ነው የወጣው። ምክንያቱም ቤት ውስጥ ያለው ነገር ምግብ እንኳን በስርዓቱ አናገኝም ነበር። በጣም ጫና ከማብዛቷ የተነሳ አለ ግን አጣ ሳይሆን በቃ በጣም ኃይለኛ ከመሆኗ የተነሳ ምግባችን ራሱ በስርዓት አናገኝም። ነጻነት የለም። የመረገጥ ይሆናል አይደል? በቃ ዶሮ ታርዶ እንዴት ነው በላዩ ላይ የሆነ ቅርጫት ነገር ነው የሚደፋበት። እኔ ገጠሩን ሁኔታ እዛ ሆኜ ሳይ ማለት ልክ እንደዛ ነው። የበላያችን ሆና በጣም ትረግጠን ነበረ። ከዚህ የተነሳ ነጻነት አልነበረንም። በጣም ችግር ውስጥ ነው ያደግነው። ወንድሜ ልክ 15 አመት በሚሆነው እድሜ ላይ ሲደርስ ምን ሆነ? ወጣ ማለት ነው ከቤት። በቃ ውጪ መውጣት ጀመረ፣ መቃም ጀመረ፣ ውጪ ማደር ጀመረ። ከእናቴም ጋር ከአባቴም ጋር አይገናኝም ነበር። እና እኔ እንደምንም እየተቋቋምኩኝ ምናምን ልክ 10 አመት አካባቢ ላይ ሲደርስ በቃ አለ አይደል በጣም ትምህርት ቤት የለም፣ ምን የለም፣ ምን የለም፣ ጫና እየበዛ ሲመጣ በቃ የውስጤ ሰላም ሲሰረቅ እየታመምኩ መጣሁ እና እየታመምኩ ሲመጣ ማንም አላወቀልኝም። ህመሜን ተሸክሜ እኖር ነበረ። ከዛ በኋላ በቃ አቅሜ አንሰው ሊሞት በቃ አቅሜ ባለቀ ጊዜ ለእናቴና ለአባቴ ደረሰ። እናቴ አባቴ ቢመጡም መጥተው ተደብቆ ነው የሚሄዱት። ያን ላይ ለእኔ ትልቅ ህመም ነበረ። ተደብቆ ሲሄዱ ማለት ነው። የሆነ ቦታ ይልኩኛል፣ እስክመለስ ቤት አላገኛቸውም፣ ይሄዳሉ። እና በጣም ልቤ ይሰበር ነበር። በጣም አለቅስ ነበር። ከማንም ጋር መግባባት አልችልም ያኔ ማለት ነው። አያቴ የምትለኝ የምታዛኝ ነገር አይጥመኝ። ምክንያቱም እነሱ ነበር የምፈልጋቸው። በቃ ከዛ ሄዶ 15 ቀን ሳምንት አይመጡም። መንገድ እንዳላውቅ ተከልክያለሁ። ምክንያቱም እሄድባታለሁ ብላ ስለምታስብ እህቴ መንገድ አላውቅም እና በቃ ሄዶ በመጡ ቁጥር መጥቶ በሄዱ ቁጥር እኔ እታመማለሁ። ምክንያቱም እደነግጣለሁ። ልክ ከተላኩት የሚልኩኝ ፈልጎ ሳይሆን በቃ ከፊታቸው ዞር እንዲል እስከሄዱ ድረስ ነው ጎረቤት የሚልኩኝ። ልክ ያንን ነገር እዛውም የሚሄድበት ቤት ውስጥ ያለው ሰው ስለሚያውቅ ፈልጌ የሄድኩትን ነገር አይሰጡኝም። ተመልሼ ስመጣ እነሱ የሉም። በቃ እደነግጣለሁ፣ በጣም ታመማለሁ ምናምን። በቃ ያን ነገር ከፍ እያለ ሲመጣ በጣም ታመምኩኝ። ለእናቴ ደረሳት። በመኪና አፋፍሰውኝ ወደ እናቴ ቤት መጣሁኝ። ያኔ 10 አመት ሆኖኝ ነበረ እና ከዛ በኋላ በጣም ህመሜ በጣም ከፍ ያለ ነበር እና ቢጫ ወባና ምናምን የሚባል በሽታ ነበር ያዘኝ። በቃ እንክብካቤ የለማ። በቃ መታጠባችን ራሱ ለልጅ የሚያስፈልገው ንጽህና ራሱ በጣም አስቸጋሪ ነበር እና ያኔ እናቴ ጋር መጣሁ። 10 አመት ሆኖኛል ብያለሁ እንዳልኩ ሐኪም ቤት ተወሰድኩኝ። በዛን ጊዜ ሐኪም ቤት ራሱ በዘመድ ነበረ የታመመ ሰው የሚገባው እና ግን እግዚአብሔር ረዳኝ። የእናቴ አንድ ዘመድ በጣም ታዋቂ የሆነ ሰው ነበር። በሱ አማካኝነት ፈጥኖ የሕክምና እርዳታ ተደረገልኝ። ከዛ ዳንኩኝ፣ ወደ እናቴ መጣሁ። ከዛ በኋላ ተመልሼ ወደ አያቴ እንድሄድ ጥረት ተደርጎ ነበር። እኔ ግን ማሄድ አልቻልኩም። ምክንያቱም እዛ ጋር ያለው ነገር በጣም ከባድ ነው። ሰው የለም። ብዙ ጊዜ ለመደፈር ሙከራ ይደረግብኛል። ግን ፈጣሪ ስለምረዳኝ አመልጥባቸው ነበር። ግን ያ ሁሉ ጫና ስላለ ያንን ሁሉ ስለማያውቅ እኔ ከአያቴም ጋር የመግባባት ስሜት የለኝም። ከጎረቤቶቻቸውም ጋር የመግባባት ስሜት የለኝም። ድካሜን ችግሬን ለማንም መናገር አልችልም። ከእናቴም ጋር መግባባት የለኝም፣ አልችልም፣ አልነግራትም። ለአባቴም ቢሆን አባቴን በጣም እወደዋለሁ። በቃ ምንም ይሁን ምንም እሱን ማየት እፈልጋለሁ፣ ግን አላገኘሁም ነበር እና ከዛ ይቅርታ፣ ከዛ መመለስ አልፈለኩም። የሆዴን በሆዴ አምቄ ከእናቴ ጋር መሆን ጀመርኩኝ። ከእናቴ ጋር መሆን ስጀምር በጣም በእኔና በሷ መካከል እና በወንድሞቼ መካከል ግጭት መፈጠር ጀመረ። ምክንያቱም አልቀበላቸውም፣ እነሱም አልተቀበሉኝም። የጫካ አውሬዎችን የሆነ የውጭና የቤት ድመት የሚባሉ ነገር አለ አይደል? አሁን የቤት ድመት የውጭ ድመት ቢገባ በጣም ነው የሚኮሳተርበት፣ አይቀበለው። የውጭም ድመት የቤቱን ድመት ሳይ እንደዛ ነው። ሁለቱም መግባባት መስማማት አይችሉም። ሁለቱም የባዕድ ስሜት በውስጣቸው አለባቸውና እኔም ስመጣ ወንድሞቼ እንደዛ ነው እና እኔ እዛ ጋር ያደግኩት የአያቴን የኃይለኝነት ጸባይ ነው። እዚህ ጋር ደግሞ እናቴ በኃይለኛ እናት ውስጥ ብታድግም ብቸኛ ሆና ብታድግም ግን በጣም የሚገርምና የሚያስደንቅ ጸባይ አላት። ልጆቿን ተከታትላ የልጆቿን ኃላፊነት መውሰድ እንኳን ባትችልም ማለት ነው፣ ያ እውቀት ባይኖራትም በጣም የሚገርም ግን ከእሷ ጋር የሚያድጉና እኔ በጣም የተለያየነን። በቃ በምንም መንገድ አንገናኝም። እኔ ከዛ ይዤ የመጣሁት ጸባይ አለ። እሷ እዚህ ጋር ለልጆቿ ያስተማረቻቸውና የራሷ መንገድ አላት እና ግጭት ተፈጠረ። እሷ ወደ ራሷ ጎዳና ለማስገባት ስትሞክር፣ እኔም ወደ ራሴ ጎዳና ለማስገባት ስሞክር እሷን እና ወንድሞቼን በጣም በጣም ሰፊ ልዩነት ሆነ። እዚህ ጋር እናቴ አባቴ ብዬ ቢመጣም ግን ወላጆቼን በፍጹም አላቃቸውም፣ አላገኛቸውም ነበር። ለምን? ሆዳችን ተለያይቷል። በምንም መንገድ መግባባት የሚባል ነገር የለም። አንግባባም። መጣላት ነው በቃ። ብዙ ጊዜ ጠፋባት ነበር። ጫካ ገባለሁ፣ ጠፍቻት በቃ ፈልጋ ፈልጋ ሳልበላ የሚውለው ጊዜ በጣም ይበልጣል። መጫወት እፈልጋለሁ፣ መዝናናት እፈልጋለሁ፣ የእናትን የአባትን ፍቅር እፈልጋለሁ፣ የወንድሞችን ፍቅር እፈልጋለሁ፣ ግን አላገኘሁም። በጣም ባዕዶች ነን። በቃ እነሱ በጣም ባዕዶች፣ ግን አንድ ቤት ውስጥ ነው የምንኖረው እና በዛ መንገድ ህይወቴ ቀጠለ። አንድ ቀን አስታውሳለሁ የእናቴ እና የአባቴ ጎረቤቶቻቸው ሩቅ ዘመድ ሞቶ ሰርግ ይመስለኛል። እዛ ጎረቤቶቻቸው ሄዶ ልጆቻቸው ቤትን ጠብቀው እንዲያድሩ የሁሉም ልጆች ወላጆች ተጠየቁ። እኔም ተፈቀደ ሄጄ ለማደር ተፈቀደ ማለት ነው። እኔም ከእናቴ ከእነሱ መለየት ስለምፈልግ መሄድን እፈልግ ነበር። 11 አመት አካባቢ ነበር ያኔ። ተፈቀደ፣ ሄድኩኝ። ሲሄድ ሁላችንም ልጆች ነን፣ ማንም የለም። እዛ ነበር የአባቴ ዘመድ የሆነ ልጅ ከኛ በእድሜ ይከፍላል፣ ያውቃል ሁሉንም ነገር እና የመድፈር ሙከራ አደረገብኝ ማለት ነው። ተደፈርኩኝ ያ ቀን። ያንንም አልተናገርኩም። ወደ ቤት ተመለስኩኝ። ያንን ተሸክሜ ማለት ነው። ውስጤ በጣም አዝኖ ነበር። በቃ አብዛኛ ጊዜ ውጪ ቁጭ እላለሁ። እነሱ አንድ ላይ ቢስቁ ቢያወሩ ቢጫወቱ ግን እኔ ውጪ ነው የምቀመጠው። መግባባት አልችልም። በተለይ እዛ ሸሽቼ የመጣሁት ነገር እዚህ ላይ ስለመጣ በጣም አዘንኩኝ። ያ ነገር ሆነ፣ ቀጠለ ህይወት። እኔና እነሱ ብቻችንን ግን እናድራለን አንድ ቤት፣ እንውላለን አንድ ቤት፣ ግን አንግባባም፣ አንተዋወቅም። በዛ ቀጠለ እና ነገሮች እየከበዱ መጡ። ትምህርት ቤት ገባሁኝ። ከዛ በኋላ ምክንያቱም ይህ ትምህርት ቤት በጣም አስቸጋሪ ነው፣ በጣም ሩቅ ነው፣ መንገዱ በጣም አስቸጋሪ ነው። እኛ ጋር ልጅ ትምህርት ቤት ለመግባት ሲፈልግ በጣም አቅሙን መቻል አለበት። ያንን መንገድ ለመውጣት ታክሲ የለም፣ ምንም ነገር የለም። መንገድ በጣም አስቸጋሪ ነው። ስለዚህ ያንን መንገድ ለመውጣት የሚቋቋምበት ጉልበትና አቅም ላይ መድረስ አለበት። 10 አመት፣ 11 አመት፣ 12 አመት አካባቢ ላይ ነው ትምህርት ቤት የሚገቡት ማለት ነው። ከዛ ትምህርት ቤት ገባው። ትምህርት ቤት ሲገባም እኔ በቃ መማር አልችልም እና ከዛ በኋላ በድጋሜ የልጁ ታናሽ ወንድሙ ነበር ያኔ የደፈረኝ። ታላቅ ወንድሙ ማንም ቤት አልነበረም። መጥቶ የሚያስፈራ ግድንግድ ነገር ነው እና አስገድዶ ደፍሮኝ ወጣ ማለት ነው። በጣም ቤተሰብ በሆኑ በአባቴ ዘመዶች ማለት ነው። እና ሁለት ጊዜ የመደፈር ደረሰብኝ። ከዛ በኋላ ነገሮች እየከበደ መጣ። ምን እንደሚያደርገው አላውቅም። ብዙ ከባድ ነገሮች አሉ። አስቸጋሪ ነው። ለማንም የኔን ምስጢር የሚያውቅ ማንም የለም ከእግዚአብሔር በቀር ማለት ነው። ቤተሰቦች የእስልምና እምነት ተከታዮች ናቸው። በእኔ ማህበረሰብ በሁለቱም side እንደዚህ አይነት ነገር ደረሰብኝ ብሎ ማውራት በጣም አስቸጋሪ ነው። ለመገዳደል ሁሉ ሊያደርስ ይችላል። በውስጥ ነው አምቃ የምትይዘው፣ ያንን ተሸክማ ነው የምትሰራው። ሰዎችን ልጆችን በሚያያቸው ሰዓት እዛ አካባቢ ሲኖር በቃ የበቀል ስሜት በውስጤ እያደገ መጣ። በቃ ማየት አልፈልግም እነሱ በጣም እየከፋኝ መጣ እና ከዚህ የተነሳ ከቤተሰቤ ጋር አብዝቶ ጥል ሆነብኝ ማለት ነው። ጥላቻ ከወንድሞቼ ጋር በቃ ወንድ በመሆናቸው ይህንን የሚያደርጉብኝ ብቻ መሰለኝ። ከዛ ምንድን ነው ማድረግ ያለብኝ? ትምህርት ቤት ገባሁ። ትምህርት ቤት ገብቼ ምንም አልማርም። ደብተርና እስክሪብቶ ይዞ ትምህርት ቤት መሄድ ምንም ትርጉም የለውም። እንደውም እንዲሁ ቤት ተቀምጦ ማይብነት ይሻላል። አልማርም። ቁጭ ብዬ በቃ እኔ ያለፍኩትን ጎዳና የመጣሁበትን ነው የሚያስበው። በዛ ላይ ቤተሰቦቼ ውስጥ እናቴና አባቴ ቤት ውስጥ በጣም ብዙ ችግር አለ። እናቴና አባቴ አይግባቡም። አባቴ ቃሚ ነው። የሚውለው ከጠንቋይ ጋር ነው። የሚወጣው የሚገባው ከማይገባ ሰው ጋር ነው። በጣም ይቅማል። በቃ ስዞር ነው የሚውለው፣ ማታ ይገባል። በጣም ብዙ ነገር ነበረው ቤት ውስጥ፣ ሽጦ ሽጦ ጨረሰው። ቤቱ ለድህነት ተጋለጠች ማለት ነው። ያ ሁሉ አይምሮ ላይ ይመላለሳል። እኔ ትምህርት ቤት ገብቼ ለመማር አይደለም፣ በቃ ምንም ብቻ ትምህርት ቤት የሚሄደው ለምን መሰለህ? እናቴን ሸሽቻት ነው የሚሄደው። ቤት ውስጥ ያለውን ጭቅጭቅ ለማምለጥ ብቻ ነው የሚሄደው እንጂ ለመማር ፈልጌ አይደለም። አንድ ጥያቄ አልመልስም። ትምህርት ቤት ውጭ እጄን አንስቼ በቃ ወይ ተኛለሁ እና ትምህርት ቤትም በጣም መገረፍ አለ። ይሄ ማለት በጣም ረጅም ጊዜ እንዳይመስል በጣም ቅርብ እድሜ ቅርብ ጊዜ ነው። ምክንያቱም ገጠር ስለሆነ ብዙ የህግ ምንም ነገር ድጋፍ የሚደረግ የልጆች ድምጽ የሚደመጥበት ምንም አይነት መድረክ የለም እና ትምህርት ቤት ሄጄ ትምህርት ሳልማር ሲቀር በቃ የመገረፍ ነገሮች አሉ። ቤት ውስጥ ትምህርት ቤት ውስጥ እንዳይረብሹ ልጆች አንደኛውን አለቃ ይደረጋል እና የአለቃ የተደረገ ልጅ በጣም የመግረፍ ነገር አለ። የበታችነት ስሜት መሰማት አለ። እኔ የሚያስበው ቤት ውስጥ ያለውን ነገር፣ ቤት ስመለስ የሚጠብቀኝን ነገር ነው የሚያስበው። እንደ ልጅ ፍሬ የሆነ አይምሮ የለኝም እና አልማርም። በጣም አስቸጋሪ ነው። ከዚህ የተነሳ ትምህርት ቤት እሄዳለሁ፣ እመለሳለሁ። ለምን ምንም ቢሆን እዛ ትምህርት ቤት ውስጥ ከዛ ከትምህርት ቤቱ እንኳን ጭቅጭቅ ሸሽቼ ውጪ እረፍት መናፈሻ መውጣት ይቻላል። ቤት ስመጣ ግን እንደዛ አይነት ነገር የለም። በቃ የታሰረ ነገር አለ። ምንም እኔ ሊፈታልኝ ያልቻለ ሊያውቀው የማልችለው አንዳች ኃይል አለ። እኔን በጣም የሚያስጨንቀኝ ነገር ለማንም የማልናገረው እና ቤት ውስጥ በጣም ጸብ ነው። ምክንያቱም ወንድሞቼ ከኔ ጋር መስማማት አይችሉም። ያኔ አባቴ ወንድሞቼን መቅጣት ጀመረ። አንዴ እንደውም ትዝ ይለኛል በከብቶች ማደሪያ ላይ አስሯቸው ሲገርፋቸው ትዝ ይለኛል። እና ያም ለእኔ በእኔ ምክንያት ለምን የሚል ጸጸት ውስጥ ገባሁ ማለት ነው። እኔን ሲመቱኝ ነው ሲደበድቡኝ አሰራቸውና ገረፋቸው። ቢያንስ ምንም ቢሆን ከአባቴ በኩል ድጋፍ ነበረኝ። ትንሽ በትንሽ ምንም እንኳን ምስጢሬን መናገር ባልችልም አባቴ ለእኔ ያን ያህል ቅርብ ባይሆንም ግን ወዶ ስለነበረ ትንሽ ከሱ ጋር እንዳይነኩኝ ልክ እንደ አንበሳ ይፈሩት ነበርና በዛ ጊዜ እናቴም ከአባቴ ጋር በጣም ጥል ውስጥ ጭቅጭቅ ውስጥ እየገቡ መጡ። ምክንያቱም እናቴ ልጆች ሲመቱ አትወድም። እሱ ደግሞ መብቴን ለማስከበር ይመስለኛል እንደዛ የሚያደርጋቸው። መስማማት ነገር የሚባል ነገር የለም። ምክንያቱም እዚህ ጋር ንብረቱን እያወጣ ነው፣ እየሸጣ ነው። የምጠይቀው ሕግ የለም። እሷ ብቸኛ ልጅ ነች። በቤተሰቦቿ መካከል ማንም የለም። በአጠቃላይ ቤተሰብ አባል 10 ነን። ይህንን 10 ቤተሰብ የሚያስተዳድሩት ንብረት የላቸውም እና ይመስለኛል ንብረቱን ሽጦ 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 ጨርሶ መጨረሻ ላይ እናቴ ቤት ውስጥ የቀረውን አንዲት የሆነ እንስሳ ነበረች፣ በሬ ወፈን ነው የምትባለው። እሷን ይዞ ሊወጣ ስል ወገቡ ላይ ሄዳ ስትጠመጠም በቦክስ የፊት ለፊት ጥርሷን በቦክስ ሰበራትና ያኔ የኔ ታናሽ በወገቧ ይዛ ነበር። ከዛ ቤት ውስጥ ፈረስ ነበረ። በዛ ፈረስ ላይ ወጥቶ ሄዳ ማለት ነው። የፊት ለፊት ጥርሷን ከሰበረ በኋላ እሱ እዛ ውስጥ የገባው ቀድሞ በጣም ጎበዝ ታታሪ ገበሬ ነበረ። ከአንድ ጠንቋይ ጋር ከተገናኘ በኋላ ነው ያ ነገር የሆነ። በቃ እስራት ውስጥ ገባ። ያ ሆነ።
ቢፈልግ ከሳምንት በኋላ ነው ወደ ቤት የሚመለሰው። ከ15 ቀን በኋላ ነው ወደ ቤት የሚመለሰው። ወስዶ ሽጦ የያዘው ገንዘብ ሲያልቅና ያጠንቋይ የሆነ ሰውዬው ቤት ውስጥ ያለውን ንብረት እንዲሸጥ ትዕዛዝ ሲሰጥ ነው የሚመጣው። ከዛ በቀር አይመጣም። በመጣ ቁጥር ግን እናቴ ታረግዛለች ማለት ነው። ከዛ በዛ መልኩ እናልፍ ነበር። እኔ እድሜ እየጨመረ መጣ፣ እያደኩ እያደኩ መጣሁ። እዛ ቤት ውስጥ ሆኜ ቢያድግም በቃ ምንም እንትን የለኝም እኔ እና አራተኛ ክፍል ደረስኩኝ። እንደዛ እየሆንኩኝ ብቻ አስተማሪዎቹ እንዴት እንደሚያሻግሩኝ አላውቅም። አራተኛ ክፍል ደረስኩኝ። ከአራተኛ ክፍል አምስተኛ ክፍል ስሻገር እዛ መሆን እንደማልፈልግ በቃ ውስጤ አልቀበላለኝ። ምንድነው ማድረግ ያለብኝ? ያኔ ውስጤ መቀበል አይችልም። ግን ከዛች ቦታ በቃ እንደምንም መውጣት እንዳለብኝ ውስጤ እያሳመንኩ መጣሁ። ትምህርቴን ማቆም እንዳለብኝ፣ ምክንያቱም ተጠቃሚ አይደለሁም። ትምህርት ቤት መሄድ ለእኔ ትምህርት ሊሆነኝ አልቻለም። ከቤተሰቤ ጋር መኖር ለእኔ የቤተሰብን ፍቅር ሊሰጠኝ አልቻለም። ስለዚህ መለየት አለብኝ፣ መሰደድ አለብኝ ብዬ አሰብኩኝ። ከዛ እንዴት ብዬ እንደሚወጣ ማሰብ ጀመርኩኝ፣ ማጥናት። በቃ እንዴት ነው ሊወጣ የምችለው? ከተማ አላውቅም። እኔ ተወልጄ ያደግኩት ገጠር ነው። ሲወጣስ የት ነው የሚገባው? የት ነው የሚሄደው? ከማን ጋር ነው የሚሄደው የምለው ነገር አለ። በዛ መልኩ ሳለው ነበር እና የፍቅር ጥያቄዎች ይመጡ ነበር። እናቴ ጋር የኔ ታላቅ በጣም ኃይለኛ ነው። አባቴ ቤቱን፣ ሚስቱን፣ እኛን ልጆቹን ጥሎ ወጣ ማለት ነው። ከቤት ወጣ፣ ትቶን አዲስ አበባ ገባ። በጣም ከባድ ነው እና ቤት አልነበረንም። በጣም አስቸጋሪ ነው። ድህነት አለ። አዲስ አበባ መጥቶ ነበር። አዲስ አበባ ቀረ። አቅሙ የቻለውን ነገር ሰርቶ ይልክልን ነበር። ክፉ አባት አይደለም። በነገራችን ላይ እስራት ውስጥ ስለገባ እንጂ በጣም ጥሩ አባት ነው። እኔ እረዳዋለሁ፣ ሌሎች ባይረዱትም ማለት ነው። በዛ መልኩ እኔ የመውጣትን አላማ እያሰብኩ መጣሁ እና አባቴ ልብሶች ይልክልኝ ነበር። ለልጆች ጥሩ አባት ነው። ግን ከታሰረበት ችግር የተነሳ፣ ከእስራት ችግር የተነሳ በጣም በጣም ለቤቱ የማይሆን ሰው ሆኗል እና ቤቱ ወድቆ ጅብ አውጥቶ ይበላናል እየተባለ ነው ትቶ ነው የወጣው። ይገባኛል ለምን ያ እንደሆነ ማለት ነው። እና ትራንስፖርት አልነበረኝም ለመውጣት ሲያስብ። ስለዚህ ምንድን ነው ማድረግ ያለብኝ? ያለኝን ልብሶችን መሸጥ አለብኝ። እና በጣም የሆነ ሰዓት ላይ የወጣው ኪራይ ይሰራ ነበር። እንሰት የሚፋቅ ከሆነ፣ የሆነ የሆነ ነገር የሚደረግ ከሆነ 10 ብርም ምናምን ይሰበስብ ነበር እና ያችን ጓደኛዬ ጋር እየወሰድኩ አስቀምጥ ነበር፣ ትራንስፖርት እንደሆነ ማለት ነው ወደ አዲስ አበባ ለመግባት። እኔ አዲስ አበባ አይደለም፣ ከቤታችን 30 ኪሎ ሜትር የሚያክል ቦታ ላይ ከተማ አለ። ያችን ከተማ አላውቃትም። ትምህርት ቤት ይገባለሁ። ከትምህርት ቤት አንገቴን ደፍቼ ወደ ቤት፣ ከወደ ቤት ትምህርት ቤት ነው። ምንም አይነት ግንኙነት ከሰው ጋር ምንም ሰው መቅረብ አልፈልግም። ሰው መጠጋት በፍጹም አልፈልግም። በጣም ከባድ ነው። አልቀበልም። ለሰው ያለኝን ጥላቻ ጨምሮብኛል። ከነዛ ሁለት ወንዶች ከዘመዶች የተነሳ ማለት ነው። እና ከዚህ የተነሳ ሰው መቅረብ አልፈልግም። ከትምህርት ቤት ወደ ቤት፣ ከወደ ቤት ትምህርት ቤት እያልኩኝ የሚወጣበትን መንገድ ማዘጋጀት ጀመርኩኝ። ልብሶችን እሸጣለሁ። ጫማ ሲገዛልኝ መልሼ እሸጣለሁ። ደብተር ሲገዛልኝ መልሼ እሸጣለሁ። እንደዚህ እያደረግኩኝ ማጠራቀም ጀመርኩኝ። ቤተሰቦቼ የሚያስቡት ጥሩ ልጅ እንደሆንኩ ነው። ታዛዥ፣ በጣም ጥሩ ልጅ እንደሆንኩ ነው የሚያስቡት። በእርግጥም ታዛዥ ነኝ። በቃ አንገቴን ዝቅ አድርጌ በጣም ነው የምታዘዝላቸው። ጥሩ ልጅ እንደሆንኩ ያስባሉ። ግን የእኔ ልብና የእነሱ ልብ የተለያየ እንደሆነ አያውቁትም። ልክ እንደሚታዘዝላቸው ሁሉ ውስጤም ላይ ጥሩ ስሜት ያለኝ ይመስላቸዋል። ማታ ማታ ቡና ጠጥቶ እራታችንን በልቶ ምናምን እነሱ ይተኛሉ። እኔ ጨለማ ላይ ቁጭ ብዬ አድራለሁ። በጣም አለቅሳለሁ። እና ያንን ወንድሜ አይቶታል። በምን አጋጣሚ እንዳየ አላውቅም። እኔ አልተኛም።
አንድ ላይ ነው የምንተኛው። እኔ አልተኛም፣ ቁጭ ብዬ በቃ ሲያለቅስ ነው የሚያድረው። እና የሆነ ቀን ላይ ለእናቴ ስላት ሰሙ አትንኪያት በቃ ማታ ማታ እኮ አትተኛም ስላት ሰማሁና ለምንድን ነው የማትተኛው ብላ ትጠይቋለች። እኔ እንጃ አትተኛም እኮ ብሎ ጠየቃት። እና ከዚህ የተነሳ ጨጓራ ያመኝ ነበር። ምግብ አይስማማኝም፣ ምቹ ምግብ ባይኖርም ማለት ነው። ያገኘሁትን ነገር መብላት አልችልም። እና ያን ካላት በኋላ እናቴ ትንሽ ልክ እየያዘች መጣች። ከእናቴ ጋር በጣም ነው የምጣላት፣ እጠላትም ጭምር ማለት ነው። ለምን የምል ጥያቄ አለብኝ በውስጤ። ከተደፈርኩ በኋላ ደግሞ በቃ እንደፈለጉ ወልዶኝ ስለጣሉኝ ነው አይደለ ይሄም የሆነብኝ ብዬ ስለማስብ ማለት ነው። ማድረግ ያለባቸውን የአቅማቸውን ማድረግ ስላልቻሉ ለምን ወለዱኝ የሚል፣ ለምን ለአያቴ ሰጡኝ የሚል ነገር በውስጥ አለ። እና ከዛ በኋላ ምንም ይሁን ምንም መውጣት አልቻልኩም። ትራንስፖርት ከበደኝ፣ ከየት ላምጣ? ቢጠይቃቸውም አይሰጡኝም፣ አቅምም የላቸውም። ከዛ አንድ ጓደኛ ነበረች፣ ጓደኛዬም ታላቄም ነች። እሷም ወደ ከተማ ሄዳ እናት ስለነበረቻት አግብታ አያቷን ልትጠይቅ መጣች። እንዳልኩ የትዳር ጥያቄዎች ወደ ቤተሰቦቿ እየመጣ ነው እንድናገባት ብሎ ማለት ነው። በቃ እንድትድሩን ምናምን ብሎ እናቴ የምትመልስላቸው መልስ አባት ስለሌለ እዚህ ሲመጣ ስለሚቀጠኝ አይሆንም ነው። እና ወንድሜ ደግሞ ይፈራል፣ ብንገባ አይሰጡንም። የሆነ የድንገት ጋብቻ የሚባል አይነት አለ ገጠር ውስጥ ማለት ነው። ብንገባ ይሄ ልጅ ያዋርደናል አይሰጠንም በሚል በዛ መልኩ እኔን ሊወስዱ መጥተው ከጎረቤት ሌላ ልጅ ይዞ ሄዶ ነበር። አሁን ተፋታ ደስ በማይል ሁኔታ ነው ያለችው። እና መጨረሻ ላይ ነው የሰማሁት ያንን። ከዛ በኋላ ያቺ ጓደኛ የመጣች ችግሬን ሁሉ አወያየኋት፣ ነገርኳት። በከፊሉ ማለት ነው፣ በትንሹ። ምን እንድረዳሽ ትፈልጊያለሽ አለች። እንድትረጅኝ የሚፈልገው አንደኛ ከዚህ ሲወጣ አንቺ ጋር ገብቼ ማረፊያ እንድትሆኝ እፈልጋለሁ። ሁለተኛ ስራ እንድታስለምጅኝ እፈልጋለሁ አልኳት። እሺ አለችኝ፣ ተስማመች። ተቀጣጠረን። ስለዚህ ምን ማድረግ አለብኝ? እያመኝ ስለነበረ ትታከም የሚል አጀንዳ አስቀመጥ ነው። ስለዚህ እዚህ ልታሳክማት አትችሉም፣ ስለዚህ ታክማ ትመጣለች የሚል አጀንዳ ሁለታችንም አስቀመጠን። ከዛ ለቤተሰቦች የነገርኳቸው። እናቴ ሻለችኝ። ከዛ እሷ ተጠየቀች፣ አዎ አለችው። ምክንያቱም ያ ከሆነ በኋላ ወንድሞቼ እምቢ አሉ። አንድ አማራጭ ሰጠኋቸው። ወይም እሞታለሁ ወይም እሄዳለሁ፣ ከሁለት አንዱን ምረጡ አልኳቸው። ምክንያቱም እኔ በዛን ሰዓት በቃ መኖር አልፈልግም። የሚሞተውን መመኘት የሚወለደውን መጥላት ነው ስራው የኔ በዛ ሰዓት። መሞት ፈልጋለሁ፣ አልፈልግም መኖር። በቃ በጣም ብዙ ጊዜ የሚፈልገው ለመሞት ነው አላማዬ። እና ስለማልመለስ እሺ ብሎ አማራጭ ሰጡኝ። ትራንስፖርት ከየትም ብሎ አምጥቶ ሰጡኝ። ልጅቷ ይዘኝ ወደ እሷ ወደምትኖርበት ከተማ ወደ መታራ ወሰደችኝ ማለት ነው። ሄድኩኝ። ልጅቷ ቃል በገባችልኝ መሰረት ቀድሞም ጥሩ ልጅ ነች። በጣም ብዙ ነገር የምትረዳኝ፣ በጣም ሆድ ብሶኝ ሲያለቅስ በጣም ሲከፋኝ ትረዳኛለች። ግን መደፈሬን ስላልነገርኳት ለማንም አልነገረችኝም። አውቃ ቢሆን ኖሮ በጣም ብዙ ችግር ብጥብጥ እናሳ ነበር። እና እንዳለችኝም ስራ አስለመደችኝ። ቤቷ እንዳርፍ ረዳችኝ። ከዛ በኋላ ስራ ከለመድኩ በኋላ እዚህ ገጠር አምልጬ ሸሽቼ የሄድኩት ነገር እሷም ጋር ደግሞ ተከትሎ የመጣ ከገጠር ነው የመጣችው እና በቃ ብናገባት ለትዳር ብሎ ጠየቀችኝ። ሸሽቼ የመጣሁትን ነገር።
ባሏም አለ። ከዛ ምን መሆን አለብኝ? ትንሽ አዲስ ከተማ የሚባል ዘመዶች አሉን፣ በጣም ጥሩ ህይወት የሚኖሩ እና እነሱ ጋር ማምጣት እንዳለብኝ ነገርኳት። እዛ መጣችና ትታኝ ሄደች። እዛ ነበርኩኝና እዛ ተወሰነ ቀን ሲቀመጥ እዛውም ያው የመደፈር አደጋ በጣም ይከታተለኝ ልጅ ነበር። ቤታቸው የሚገባው የሚወጣው። በዛን ጊዜ አማርኛ ማውራት አልችልም። እነሱ እኔ የሚያወራውን ቋንቋ የሚያወሩ ቢሆንም ግን ይሄ ልጅ በጣም ያስቸግረኝ ነበር እና በዛ ከልጁ ብዙ ጊዜ ያመልጥ ነበር እና እነግራቸዋለሁ ብዬ ስለምለው ያን ያህል አይዳፈረኝም ነበር፣ ግን ሞክራ ያደርግብኝ ነበር። እሱ አልነካኝም። ከዛ በመጨረሻ ያ የትዳር ጥያቄ እዛ ተከትሎኝ እንደመጣ የሰሙ ቤተሰቦቼ በቃ ትመለስ በሚል ትራንስፖርት ላኩ። በዛን ጊዜ አባቴ አዲስ አበባ ነበር። ምን አሰብኩኝ? መመለስ አይሆንም፣ እነዛም ዘመዶች ጋር መኖር አልፈልግም። ራሴን ነፃ የሚያወጣውን መንገድ ነው የሚፈልገው። ታውቃለህ፣ ነፃነቴን የሚያውጀውን መንገድ፣ ማንም በእኔ ላይ መኖር የማይችልበትን መንገድ ነው የምፈልገው። ከዛ እንዲህ አልኳቸው፣ እኔ አባቴን ሳልይዝ ወደ ገጠር መሄድ አልፈልግም እና አዲስ አበባ መሄድ እፈልጋለሁ አልኳቸው። አዲስ አበባ መጣሁ። የሚያሳድጓት ልጅ ነበረች፣ እኔን ጨምሮ ሁለት ነበረን እና ጫማ አልነበረኝም እና በጣም እጅግ ሲበዛ ሀብታሞች ናቸው። ልብስ ቤት ምናምን አላቸው። ከዛ ምንድን ነው ያደረጉኝ? የተወሰነ ልብሶች ሰጡኝ፣ ግን ጫማ አልሰጡኝም። ባዶ እግሬን ከመታራ እስከ ናዝሬት ባዶ እግሬን ነው የመጣሁት። ከናዝሬት እስከ አዲስ አበባ ድረስ ባዶ እግሬን መጣሁ። ሰውየው ስመለስ ያመጣኝ የተወሰነ ገንዘብ ሰጥቶኝ ተመለሰ። ምክንያቱም በዛ ሳንቲም እዛ ጫማ ቢገዛ ያቺ ቤት ውስጥ የምታድግ ልጅ ስለምትፈልግና ስለምትቆጣቸው ነው ያንን ያደረጉት። ግን ውስጤ እያዘነም ቢሆን ያው ምንም ማድረግ ስለማልችል በዛች ጫማ ገዛሁ ማለት ነው። እና ስታጠብ በእግሬ እሄዳለሁ። ከቤት ስወጣ ያችን ጫማ አደርጋለሁ። እና ያረፍኩበት ቤተሰብ ጴንጤዎች ስለነበሩ አባቴ ደግሞ ከጴንጤዎች ጋር እኔም ቢሆን አባቴ ብዙ መግባባት የለንም። መጥቶ አባቴ ምን አለ፣ መልእክቱ ስደርሰው መጥቶ ወሰደኝ። እሱ ጋር ሆንኩ ማለት ነው። እሱ ጋር ሲሆን እሱ ለምን መጣሽ አለኝ። ምንም ምንም መናገር አልፈልግም። ለምን እናግረዋለሁ? ቀድሞውንስ የኔን ህይወት ማን ፈትሾት ያውቃል? አልነገርኩም። ለስራ ነው አልኩትኝ። ለገጠር እንድመለስ ቤተሰብ የፈልገው እንደሆነ አልነገርኩም። በቃ ወደ ትምህርትሽ ተመለሽ ያለኝ፣ ማስጠንቀቂያ ሰጥቶኝ ደብተር፣ እስክሪብቶ፣ ሁሉንም ነገር ገዝቶልኝ ይቻለኝ። አንድ ነገር ነው የጠየቅኩት። አንተን አሁን ደብተርና እስክሪብቶ ገዝቼ ትምህርት ቤት ብልክ ትማራለህ ወይ ብዬ ጠየቅኩት። ግራ ተጋባው። እኔ ምናልባት ትልቅ ስለሆንኩኝ ላልይዘው እችላለሁ፣ አንቺ ግን ልጅ ነሽ አለኝ። አባቴ ልጅ ሆኖ ደብተርና እስክሪብቶ ይዞ ትምህርት ቤት መሄድ ልጅ ትምህርት ተማሪ አያደርገውም። ልጅ ተማሪ ሊሆን የሚያስፈልጋቸው ብዙ ነገሮች አሉ። እኔ እናትና አባቴን አልባ ነኝ ስል ደነገጠ። ለምን እንደዛ ያልሽ አለኝ። ለምንም አባቴ አንተ እንደሆንክ ታውቃለህ፣ ይህንን መቼም አልነግርህም። አውቃለሁ። ለምን አልሽኝ? ለምንም። አሁን ግን ገጠር መመለስ አልፈልግም፣ ስራ መስራት ፈልጋለሁ። ኧረ በጣም ይከብድሻል እንዴ! እንደውም ካሳለፍኩት አይበልጥም ስራ አስገባኝ አልኩት። አይሆንም አለኝ። ተከራከረኝ። አቋሜን ያውቃል። አይሆንም ስል ሁለት ባልና ሚስት አሉ። አንድ ልጅ ነበራቸው። ተከራይተው የሚኖሩት ጋር ውስጥ አስቀጠረኝ። እኔ የፈለግኩት እዛ ቦታ ስራ መስራት ሳይሆን ትንሽ አማርኛ ለምጄ ትንሽ እንደው የከተማን እንቅስቃሴ ሊወቅ ነው። እዛ ገባው። በጣም ከባድ ነበር። እንጀራ የሚጋገረው በባህር ዛፍ ጫፍ ነበር። እግሬ ማዳት በማዳት ነው። በጣም ይለበልበኝ ነበር። እዛ የተወሰነ ቀን ሰራው እና አማርኛ ትንሽ ትንሽ ማንሳት ጀመርኩኝ። ከሌላ ቦታ የተሻለ ነገር ነው። ከዛ በኋላ መውጣት እንደሚፈልግ ነገርኩት። ሰውየው ፖሊስ ነበር እና ሌላ ጊዜ ቀኑን ሙሉ ስራ ይውል ነበር። እኔ እዛ ቤት ከገባሁ በኋላ ግን ሰውየው ስራውን በማቋረጥ በመሀል እየመጣ ቤት ውስጥ መቀመጥ ጀመረ። ከዛ መቃም ቡና ፊኔ ማለት ጀመረ ምናምን። ነገሩ አላማረኝም። ትንሽ መቆየት ፈልጌ የነበረ ቢሆንም ግን ነገሮች አላማረኝም። ምክንያቱም ጫት እጠላለሁ። የአባቴን ህይወት የእኛን ህይወት የት እንዳደረሰ ስለሚያውቅ ማለት ነው። ከዛ እንደማይሆን ነገርኩትኝ። እቃዬን አስተካክዬ መሄድ እፈልጋለሁ አልኩት። እምቢ አለኝ። ለአባቴ ነገርኩት። አባቴ መጣ። ለምን አለኝ። ለምን ትወጫለሽ? አይ አይሆንም አልኩት። ለምንድን ነው ካለኝ ምንም ማለት አልችልም፣ ማስረጃ በሌለበት ሰውየው ሁኔታው አላማረኝ። በቃ እያስጠላኝ መጣ። ውጪ ይውል ነበር። ለምን ቤት አደረገ? ለምን ጫት ይዞ መምጣት? ለምን ቡና ፊ ይለኛል? ለምን ማለት ጀመርኩኝ። መውጣት ትፈልጋለሽ? አዎ መውጣት እፈልጋለሁ። ሌላ ቦታ ሴት እስኪያስገባሽ ግን ከኔ ጋር ነው የምትቀመጪው አለኝ። ችግር የለውም። ወጣሁ። ከአባቴ ጋር ትንሽ ገጠሙ ሰውየውና አባቴ አለቃትም ብሎ ማለት ነው ሰውየው። አባቴም ህግ ወደ ህግ ነው የሚወስድ ስል ለቀቀው፣ ለቀቀኝ። ወጣሁ። አባቴ ጋር ገባሁ። አባቴ ተቀጥሮ የሚሰራ ሰዎች ቤት ገባሁ። በ300 ብር ማለት ነው። ያኔ የገባሁት በ80 ብር ነበር። በ300 ብር ገባሁ። መስራት ጀመርኩኝ። እየሰራው እያለ እዛ ቤት በቃ የባዕድ አምልኮ አለ። ሙስሊሞች ናቸው። ሐሙስ ሐሙስ ቡና ይፈላል፣ ምግብ ይሰራል፣ ሰው ይመጣል። በጣም ስራ አለ። ግቢ በጣም ሰፊ ነው። ግን እኔ የሚፈልገው ምንም ነገር አይደለም፣ ስራ መልመድ፣ አማርኛ መልመድ ነው የምፈልገው። ደሞዝ ባይከፍሉኝም ማለት ነው። በዛን ሰዓት ለእኔ በጣም ትልቅ ደሞዝ ነው ያ ደሞዝ ማለት ነው። ገባው፣ ስራ መስራት ጀመርኩኝ። ጥሩ ነበረ። እናታቸው በጣም ይወዱኝ ነበር። ከዛ በመጨረሻ ላይ ታጠባችሁ ብል ተብሎ ተጣለን። ግን ቢሆንም በቃ የራሴን መንገድ መሄድ ጀምሬያለሁ። ደስተኛ ነኝ። ወደ ቤተሰቦቼ ስለማልመለስ፣ ያ ጫና ውስጥ ተመልሼ ስለማልገባ፣ በራሴ መንገድ ራሴን ራሴ መኖር ስለምችል ምንም አልነበረም። ደስተኛ ነበርኩኝ። አዎም ታጠባችሁ ተብለን እና አንዷን በቢላዋ አባረሯት። እኔን ደግሞ በቃ የሆነ ሰዓት ላይ ውጭ ያለኝ ወጣሁት። ለአባቴም ሳልነግረው ዝም ብዬ ወጣሁ። ከዛ በኋላ ራሴ በቃ ስራ የት እንዳለ፣ ደላላዎች የት እንዳሉ አዲስ አበባውን ዞር ዞር ማለት ጀመርኩኝ። ስራ ራሴ አባቴን ማስቸገር ተውኩኝ። በሚያዋጣኝ ደሞዝ ላይ መግባት ጀመርኩኝ። የትኛውም ስራ እችላለሁ ብዬ በመግባት እሰራ ነበር። እንደዛ እየሆንኩኝ ጊዜዎች እየገፋ መጣ። አሁን አንድ ነገር ሆነ። አንድ ቀን አገር ቤት ያለው ወንድሜ ወደ ውጭ ሊሄድ፣ ሁለት ወንድሞች አሉኝ ውጭ፣ ሶስተኛው ሊሄድ ማለት ነው። እና ንብረት መሸጥ ይፈልጋል ገንዘቡን ለማግኘት ማለት ነው። ያኔ አባት ከሌለ መሬቱንም ቢሆን አንገዛም ይሉታል። ከዛ አባቴን ማምጣት እንዳለበት ያስብና ወደ አዲስ አበባ ይመጣል። አዲስ አበባ መጥቶ አባቴን ሊወስድ ይመጣል። ሰማሁትኝ በድንገት አባቴ ጋር ጎረቤት ስልክ ስደውል ወንድምሽ መጥቶ እንዲህ እንዲህ ገጠር ሊሄድ ነው፣ ከተለየኋቸውም ቆይቻለሁ። ስለዚህ እኔ መሄድ እስቲ ልጠይቀው ለምን መጣ ብዬ መጣሁ። በቃ አባቴ መሄድ አለበት አለ። ምክንያቱም አባት የለንም አገር ቤት በጣም አስቸጋሪ ነው ኑሮ ታውቂያለሽ፣ አልቻልንም እና አባታችን መሄድ አለበት አለ። ከዛ እኔም ልሂድ አልኩኝና አብሬያቸው መጣሁ። አገር ቤት ከደረሰን በኋላ ታሪኩ ሌላ ነው። ጦንቃዩ እንዲመጣ አዞት ነው። መሬቱን አባት ከሌላ አንገዛም ስሉት ጦንቃይ ጋር የሚሄድ ጎረቤት ስለነበረ አካባቢያችን እዛ እንዲሄድ ነግረውና ወንድሜ ጦንቃይ ጋር ይሄዳል። ጦንቃዩ አባቴን አምጣ ይለዋል። አረ አይመጣልኝም፣ አምጣ ችግር የለም ይለውና አዲስ አበባ እንዲሄድ ያዘዋል። አዲስ አበባ መጣ። አብረን ታይዘን መጠን አገር ቤት ከደረሰን በኋላ አባቴ እንዴት ተነገረው በሆነ በ system በሆነ በ sample system ተፈጥሮ ልክ እኔ ከሀገር ቤት ለመውጣት የመድኃኒት የምለውን ነገር እንደተጠቀምኩት ማለት ነው። አባቴ ሄዳ ጠንቋዩ አግባባቸው። መጣ፣ መሬቱን ሸጠው ወደ ውጭ እንዲሄድ ማለት ነው። እና አንድ ቀን ሲመላለሱ ሲመላለሱ ስለ እኔ ይጠይቃቸዋል። እኔ ደርሼ ቤተሰቤን አይቼ ስራ ቦታ ፍቃድ ወስጄ ስለመጣው ተመለስኩኝ። ከዛ ስለ እኔ ይጠይቃል ጠንቋዩ ማለት ነው፣ ወንድሜንና አባቴን። እና እቃ ተዘርፌ ስለነበረ የጠየቃቸውን ነገር ሁሉ አዎ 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 ይሉታል። እና ትምጣ ያማታል አይደል? አዎ ትምጣ አላቸው። ያኔ ተደውሎ ተነገረኝ። ምንድን ነው ስል በቃ እንዲህ እንዲህ ሊሄድ ነው ሳላይሽ አልሄድም ነው ያለኝ። ስለሚያመኝ በጣም ይጨንቃቸዋል። በጣም የጨጓራ ህመም አለብኝ። እንደፈለኩ ምግብ መመገብ አልችልም። ሳላይ ከመሄድ ብዬ ሄድኩኝ። ሲሄድ ጠዋት ነው፣ ጫት ስኳር ይዘው በቃ የሆነ ሰውን ጠይቅ እንሂድ አለኝ። እናቴን ጨምሮ ማለት ነው። ሄደን ልክ ከደጅ አትመጣም ብሎታል። መጀመሪያ ችግር የለውም ችግር የለውም ትመጣለች፣ ብቻ ንገሩት እና ይዛችኋት ነው። ልክ ከደጁ ስመለከት ሁኔታው አያምርም። የሆነ ዘመድ ነገር ነው የመሰለኝ። አትዋሸኝም፣ እናቴ ነች። በእርግጥ እናቴና እኔ መግባባት እንደሌለን አውቃለሁ። ማንንም ቢሆን እንደማላምን አውቃለሁ። ግን በዛ መልኩ ይከፋል ብዬ አልገመትኩም። ገባው። ሲገባ ቤቱ በጣም የሚደብር፣ እኔ በዛን ጊዜ የእስልምና እምነት ተከታይ ነኝ። ገባው፣ ቁጭ አለን። አንዳንድ ነገር ጠየቀኝ። እኔ ለመጀመሪያ ጊዜ ነው ጠንቋይ ቤት ስሄድ። አያቴ በእርግጥ ከጠንቋይ ጋር ያደገች ጠንቋይን የምታመልክ ነች። ልጆቿን በሙሉ ያጣችው፣ ዘሯን፣ ቤተሰቧን በሙሉ የተደመሰሰችው በጠንቋይ አማካኝነት ነው። አውቃለሁ ጭራቸው መልካም እንዳልሆነ አውቃለሁ። ግን በቃ የሆነ ነገር በቃ ፈቃደኛ ሆኜ ስለሄድኩኝ በእጁ ገባሁ ማለት ነው። በእጁ ከገባሁ በኋላ አንዳንድ ጥያቄ መጠየቅ ጀመረ። ምናምን ያምሻል ምናምን ምናምን ስለኝ ህመሙ በጣም ሲያስጨንቀኝ ስለነበረ አዎ አልኩት። በቃ ትድኛለሽ አለኝ። ያን ቀን ምናምን ብለን ተመልሰን መጠን። ወንድሜ እንዳልኩትም እንዳለኝም ተሰናብቶን ወጣ ማለት ነው። ሄደ። ወንድሜ ንብረቱን የሸጠው እዛ ያሉት ወንድሞቻችን ተባብሮ ይወስዱሃል፣ ተረጋጋ ሲባል እምቢ ብሎት ነው። እና ይሄ የምነግርህ ነገር ዋና ዋናው ነው እንጂ በጣም ብዙ ነገሮች አሉ በዚህ መሀል፣ ግን ዋና ዋናው ነው የምነግርህ። ከዛ እሱ ሄዳ፣ እኔ ከቤተሰቦቼ ጋር እዛ ቀረሁኝ። ያን ያህል እንግዳም በራሴ መውጣትና መግባት ስለምችል ያን ያህል ጫና አልነበረኝም፣ ትራንስፖርትም ነበረኝ። ከዛ በኋላ ትድኛለሽ የሚል ተስፋ ስላለኝ በውስጤ እናቴ ይዛኝ ሄደች። ድጋሜ ስትሄድ አንድ ነገር አላቸው እና በግ እና እንጨት ምግብ ይዛችሁ እንደ ማክሰኞ ማታ ላይ ኑ አላትና ነገራት እና መድኃኒት እናደርግላታለን አላት። መጣች፣ ለአባቴ ነገረችው። ፈቃደኛ ሆነ። እኔን አግባቡኝ። በቃ የሆነች ነገር በውስጤ ማምለጥ እንዳልችል አይነት ነገር አለ። በእርግጥ ያ ጊዜ ልጅ አልነበርኩም። በራሴ መወሰን የምችል ጊዜ ነው። እምቢ ማለትም የሚችል ጊዜ ነው። ግን ሰይጣን ፈቃደኛ ስትሆን የመውረስ የመቆጣጠር ኃይል አለው። ፈቃደኛ ስትሆን ለእግዚአብሔር መስጠት ያለብህን ራስህን አሳልፈህ ለሱ ስትሰጥ አንተን የመቆጣጠር አቅም አለው። እና ተመልሰን ሄደን አባቴ ለመነው። በግ የለኝም ልጄን አሁን ነው የሸኘሁት እና በዶሮ ይቀየርልኝ አለ። ዶሮ ይዘን ቆጮ ምናምን ምግብ ነገሮች፣ የሚጠጣ ነገሮች፣ ጫት፣ ስኳር ተይዞ እንደማታ ማክሰኞ ነገር መሰለኝ ሄደን ስንሄድ ቤቱ የታፈነ የሆነ ነገር አለ፣ የሚጭስ ነገር ምናምን። ከዛ በጣም የሚያማምሩ ሴቶች አሉ፣ በጣም የሚያማምሩ ወንዶች አሉ። እና ለካ እኔ ብቻዬን አይደለሁም አልኩት። በጣም ሀብታሞች ነጋዴዎች ናቸው ያሉት። ወደ አረብ ሀገር መሄድ ፈልገው ያልተሳካ የመጡ አሉ። ከዛ ያንን ሳይ ትንሽ እውነትነት አለው እንዲህ ያልኩኝ። ከዛ ወደ እሱ እንዲገባ ታዘዝኩኝ። ገባው። ትዝ ይለኛል የሆነ ነገር እፍ ስልብኝ ነው ትዝ የሚለኝ። ከዛ በኋላ አላውቀውም። ጫት ነው ያስቃመኝ። ጫት መቃም ለመጀመሪያ ጊዜ ባይሆንም ግን በኃይል እስኪ መረቅን ድረስ አይምሮዬን እስክስት ድረስ የቃምኩት ያኔ ነው። መጋረጃ አለው። ቤተሰቤ ከመጋረጃ ጀርባ ናቸው። እኔና ጠንቋዩ ጀርባ መጋረጃ ውስጥ ነን። እዚህ ጋር ብዙ ነገሮችን ቀያይራለሁ። ምክንያቱም ይሄንን ታሪክ ቤተሰቤ ስለማያውቅ እስኪያሳምናቸው ቀን ድረስ ማለት ነው። ከዛ በቃ ራሴን ሳትኩኝ። ያኔ ጠንቋይ ደፈረኝ ማለት ነው በድጋሚ። አይቻልም። ይቅርታ ራሴን ስቻለሁ። ምክንያቱም በቃ ልጅ የምሻሽ ጊዜ ነው። የሆነ ሰዓት ላይ ብንን ስል ተደፍሬያለሁኝ። በጣም ጮህኩኝ። አጋንንት ነው የሚያስጨዋት ብሎ አሰረኝ እጄን ማለት ነው። በቃ ይሄዳል ይሄዳል ብሎ ቤተሰብን ሸወዳቸው። ምክንያቱም ቤተሰቦች ምንድን ነው ብሎ ያንን መጋረጃ ከፍቶ መግባት በጣም hard ነው። ምክንያቱም አምላካችን ብሎ ስለሾሙት አምላካቸውን ስለማያውቁት ማለት ነው። በዛው አለፈ። ጠዋት ላይ ዶሮው በጣም ሌሊት ነው። በቃ ልክ ነግቶ ከ12 ሰዓት በፊት ከ10 ሰዓት በኋላ በላይ ላይ ዶሮ ታረደ። ደሙን ቀባኝ። በቃ ትድናለች ብሎ ለቀቀኝ ማለት ነው። ከዛ ወደ ቤት ተመለስኩኝ። ሙሉ ነገሬ በቃ ደነዘዝኩኝ። ሰው መሆን እስከማልችል ማለት ነው። ሁሉ ነገሬ damage ሆነብኝ። እኔ ማነኝ ብዬ መጠየቅ ጀመርኩኝ። ለምንድን ነው በገዛው አባቴና እናቴ ብዬ በሚያስባቸው ሰዎች ለምን ተሸጥኩኝ ብዬ አሰብኩኝ። ለእነሱ ያለኝ ጥላቻ እንደገና እየጨመረ መጣ። ከዛ ነገሮች አለፈ። እየቆየው ስመጣ ያረገዝኩ እየመሰለኝ መጣ። እንዲህ አልኩኝ፣ አሁን ነው መሞት የሚገባኝ። በቃ እኔ ለእኔ የሚገባኝ ሞት ነው፣ መኖር አይገባኝም ብዬ አሰብኩና አንድ ጓደኛ ነበረች። ለእሷ ሄጄ እንደው ምንድን ነው እንዲህ ማለት period አልመጣም ምን ሆኖ ምን ሆኜ ነው ብዬ ጠየቅኳት። ስጠይቃት ከወንድ ጋር አሳልፈሻል ወይ አለችኝና ጠየቀችኝ። እንግዲህ ለእናቴም ለማንም የምነግረው ሰው የለም፣ ለእሷ ነው። የሆነ ነገር ውስጤ እብጥ ብሎ በቃ ሊፈነዳ ስል የሆነ ጓደኛ ጋር ነው የሚሄደው። በእርግጥ ከሴቶቹም ጋር ብዙ የመቀራረብ ነገር የለም። ምክንያቱም ሴቶቹንም ሲቀርባቸው ሴቶችም ለመጥፎ ጎን ነው መጠቀም የሚፈልጉት እኔን። ከዛ እንዶ የሆነ 500 ግራም የሚባል ክኒን የነበረ ውስጡ ዱቄቱ ዱቄት የሆነ በአንደኛ ጎን ቀይ በአንደኛ ጎን ጥቁር እንዲሁም ቢጫና ጥቁር፣ ቀይና ጥቁር፣ ነጭና ጥቁር፣ ቡኒና ጥቁር አይነት 500 ግራም ነው። በጣም ከባድ መድኃኒት ነው። ፋርማሲ ስትሄዱ ራሱ በጣም ተጠይቆ ለምንድን ነው ተብሎ ነበረ የሚሰጠው። ብዙ ችግሮች ስለነበሩ በዛ ጊዜ ያ ክኒኒ ምን ያደርጋል ተብሎ ይታሰባል። የተጠራቀመውን period ያፈርሳል ተብሎ ይታሰባል። ልክ እንደ ማሳጠብ ማለት ነው። እና ያንን መከረችኝ። ከዛ ሄድኩኝ ያንን ገዛው ማለት ነው። ፋርማሲስቷ ጠይቀን ምናምን ለታመመ ሰው ነው ብለን ወሰደን። እሱን አራቱን ነው በአንድ የሚወሰደው ከምሪንዳ ጋር ጠዋት ላይ ማለት ነው፣ በባዶ ሆድ። እኔ የወሰድኩት ስምንቱን ነው እና መግደል እንደሚችልም ይነገራል። በጣም ከባድ መድኃኒት ነው። እኔ የፈለግኩት ምንድን ነው? ሞት ነው፣ መሞት ነው የፈለግኩት። ስምንቱን ከወሰድኩ እንደሚሞት ነው።
የወሰድኩት ማለት ነው። ከዛ ወሰድኩኝ። ልክ እንደ እንትን ነው የሆነብኝ፣ ልክ እንደ መድኃኒት፣ ልክ እንደ ምግብ፣ ልክ እንደ ቫይታሚኖች ምናምን ምንም አልሆንኩም። ደግሞም 8 ወሰድኩኝ በአጠቃላይ ማለት ነው። 2 ጊዜ 8 ወሰድኩኝ። ምንም አልሆንኩም። የተሰጠኝን ጨረስኩኝ። አሁንም አይመጣም period ኤ። ሆኖም ግን period ኤ ያዛባ ነበረ ጊዜውን እና ለካ አዛብቶ ይመስለኛል ጽንሱ አልተፈጠረም። ልክ ጊዜው ስደርስ መጣ። አሁን ትንሽ አንድ ነገር ቀለለልኝ። ነገርኳት። Okay አለችኝ። ግን ዳግም እንደዚህ አይነት ነገር ውስጥ እንዳትገቢ ብላኝ case ኡ በጣም ቀላል ነው የመሰላት። አልነገርኳትም። ምክንያቱም ቅርብ ስለሆነች ማለት ነው። ለማንም እንዳትናገር ቃል አስገብቻት ነው እሱንም ያማከርኳት። ከዛ ትንሽ ነገር ቀነሰ። ወደ አዲስ አበባ ተመልሼ መጣሁ። ከመጣሁ በኋላ የመኖር ጀመርኩኝ እዛ ቤት ማለት ነው። እና እዛ ስኖር በቃ እኔ ስለምንም ነገር ግድ የለኝም፣ ችግር የለብኝም። በቃ እኔ የምፈልገው በቃ አጋጣሚዎች ሲከሰቱ እሞታለሁ። አጋጣሚዎች እስኪከሰቱ ድረስ እኖራለሁ። በጣም አብዛኛው ጊዜ በመኪና አደጋ ለመሞት እሞክራለሁ፣ ግን አይሳካልኝም። ለምንድን ነው እላለሁ። ሞት ለምን ይሄን ያህል ሩቅ ሆነ ብዬ እጠይቃለሁ ራሴን። በጣም የትግል ህይወት ሆነብኝ። ግን እየታገልኩ መኖር ነበረ። ከዛ በገባሁበት ሁሉ ምንድን ነው በቃ ወንዶች የሚፈልጉኝ ለእንደዛ አይነት ነገር ይዞኝ ለመተኛት ለማይረባ ነገር የሚፈልጉት። እንዳልኩ የማያንሳኝ መልክ አለኝ፣ ቆንጆ ነኝ። ያለችኝን ለባብሼ ምናምን ስወጣ በቃ በጣም የደላ ቤተሰብ ውስጥ ያደግኩ ልጅ እመስላለሁ። የኔን ውስጥ የሚያውቅ የለም። ስለ እኔ ኃላፊነት የሚሰማው ወንድም ወንድ የለም። ኃላፊነት ይሰማዋል። ስለ እኔስ እንደው ያውቃል፣ ይረዳኛል፣ ይረዳኛል ብዬ ስቀርበው በቃ የሌላ ሴትነቴን ለመጠቀም ይዞኝ ለመንከባለል ነው የምፈልገው። ብዙ አልቆይም፣ አብሬያቸው ይለያቸዋለሁ። ሴቶችንም ሲጠጋቸው ልክ ለዛ ለሚያውቃቸው ወንዶች ለመስጠት ነው የሚፈልጉት። በቃ ጥረታቸው ያ ነው። ከእነሱም ጋር አልቀጥልም፣ ይለያቸዋለሁ። በህይወት ላይ ለእኔ ይሆናል ብዬ የሚያስበው ዘመድም ቤተሰብም ጓደኛም የለኝ። ብቸኛ ሴት ነኝ ማለት እኔ ነኝ። ከዛ እንደዛ እየኖርኩኝ እየኖርኩኝ ምን ማድረግ አለብኝ አሰብኩኝ። ለምን ወደ ውጭ ሀገር አልሄድም ብዬ አሰብኩ። ምክንያቱም የሀገሬ ሰው መሀይም ነው ብዬ ማሰብ ጀመርኩኝ። ለአንዲት ሴት ኃላፊነት የማይሰማው ህዝብ ምንድን ነው የሚል ሀሳብ ውስጥ ገባሁኝ ማለት ነው። ስለዚህ ምን ማድረግ አለብኝ? ድንበርን አቋርጬ መውጣት አለብኝ። ብዙ ኤጀንሲዎች ጋር ሄድኩኝ። ብዙ ብር ነበር የሚጠይቁኝ፣ 10,000፣ 7,000 ምናምን። ይህንን ብር ደግሞ የሚያመጣበት ምንም አይነት ቦታ የለኝም። ቤተሰቤን እንዳልጠይቅ የላቸውም። የቀድሞ ልጆች ያላቸው ነገር ሸጦ ወጥቷል። ገና ነገሮች አልተቋቋመም። ብዙ ችግሮች አሉ። መራብ አለ፣ መጠማት አለ፣ አለመልበስ አለ። በጣም ብዙ ችግሮች አሁን እዚህ ጋር እና አሁን ቤተሰቦቼን ሄጄ የምጠይቃቸው ምንም አቅም የለኝም። ምንድን ነው ማድረግ ያለብኝ? በህገወጥ መንገድ መሞከር አለብኝ። ስለዚህ ምን ማድረግ ማግኘት አለብኝ? ፓስፖርት ማግኘት አለብኝ። ሄጄ በጣም ፈጣሪ ረዳኝ፣ ፓስፖርት አወጣሁ። ከዛ በህገወጥ መንገድ ከኢትዮጵያ እስከ ሱዳን፣ ከሱዳን እስከ ዱባይ፣ ከዱባይ እስከምሰራበት ሀገር ድረስ ገባሁ ማለት ነው። እና ከገባሁ በኋላ እኔ ወደ ተማረ ህዝብ፣ ለሴት ልጅ ኃላፊነት ወደሚሰማቸው ህዝብ፣ እውቀትና ጥበብ ወዳላቸው ህዝብ ሊቀላቀል ነው የመጣሁት። አገር ቤት ትቼ የመጣሁት ነገር ይጠብቀኛል ብዬ በፍጹም ለአንድ ደቂቃ አስቤ አላውቅም። እና መጣሁ፣ ገባሁ። ሴትዮ የተቀበለችኝ መጣ። ብዙ ተንከራትቻለሁ መንገድ ላይ፣ ብዙ ቀናት፣ እስከ 20 ቀናት ቆይተናል።
ከሱዳን እስካለሁበት ሀገር እስክንደርስ ድረስ በህገወጥ መንገድ ነው ሀገር አቆራርጠን የመጣ ነው። እና መጣው። ከመጣው በኋላ ሴትዮ የተቀበለችኝ። ቤቷን ሲገባ ልክ በላይ ላይ ልክ ወደ ውስጥ ስገባ በር ሲዘጋብኝ በጣም ነበር የጨነቀኝ። ምክንያቱም ከዛ ነጻነት ወጥቻለሁ። ቢያንስ ቢጨንቀኝ ቢያንስ ነው ቢከፋኝ በቃ መንገድ ወጣለሁ፣ ከሰው ጋር ከአንዳንድ ሰው ጋር አወራለሁ፣ ይቀልልኛል። አሁን ግን በር የተዘጋብኝ በላይ ላይ በጣም ከፋኝ። እስከ መቼ ነው ብዬ ጭንቀት ውስጥ ገባው። እና በፊት ሰዎች ጭንቀት ጭንቀት ስለው ጭንቀት ማለት ዝም ብሎ አንድ ነገር ማሰብ ይመስለኝ ነበር። ጭንቀት የሚለው ምንድን ነው አይገባኝም ነበር። ገባው፣ መስራት ጀመርኩኝ። ቤቱ በጣም ትልቅ ነው እና በገባው በሁለተኛ ቀን ነበረ የሴትዮ ባል ማሳደድ ጀመረ። እኔን ያሳድደኝ ጀመረ። በጣም ተስፋ አድርጌያቸው የመጣሁት ተማረ፣ በቃ ለሴት ልጅ እውቀት አላቸው፣ በቃ ክብር አላቸው ብዬ ያሰብኩት ሰው መልካም እንዳልሆነ እዛም እሰማለሁ። ግን በቃ እንደውም እዛ ሆኜ የምሰማው እዚህ ወደ ውጭ ሆኖ የሚኖሩ አባሾች መጥፎ እንደሆኑ እንጂ እነሱ ያን ያህል እንደሆኑ አይሰማም። የሚኖሩት ህይወት ሲያሰሩ በጣም ጥሩ ህይወት እንደምንኖር የሳተ የተሳሳተ አመለካከት ስላለ ያንን ነገር ነው እኔ የሚያውቀው። ከሁሉ ነገር በላይ ደግሞ ወደ ተማረ ህዝብ ሊቀላቀል ነው ብዬ ስላሰብኩ በጣም ደስ ብሎኛል። መጣው ከአገሬ ህዝብ ፊቴን በቃ እንዳያዩኝ፣ በቃ ወንድንም ሴትንም ላለማየት ነው የምሸሸው። ቤተሰቤንም ላለማየት ነው የምሸሸው። እዚህ ሲመጣ በጣም ነጻነት ውስጥ እንደሚገባ ነው የሚያውቀው። መጣው በቃ እዚህ የሚጠብቀኝ አሰሪ ባል ነው። በጣም ችግር ነበር። ልጆች አለው፣ ሚስት አለችው። ገና ወጣት ነች፣ ራሷን የምትጠብቅ በጣም ቆንጅዬ የዋ ጥሩ ነች። ትጮኻለች ምናምን፣ ግን ልቧ ቅን ነው። እሱ ግን በቃ ያማግጥባታል። በጣም ብዙ ጨካኝ ነው። እኔን እንደማይለቀኝ ነገረኝ። ብዙ ታገልኩኝ። ማንንም አላውቅም። ያኔ እስከ ዛሬ ፌስቡክ የለም ምን የለም። በጣም አስቸጋሪ ነው። ለሰራተኛ ስልክ አይሰጥም። አስቸጋሪ ጊዜ አሳለፍኩኝ። ገፋ ገፋ ገፋው፣ ግን የሆነ ቦታ ላይ ከደረስኩ በኋላ መቋቋም አልቻልኩም። የሆነ ሰዓት ላይ እምቢ ብዬ በቃ ሳያስቸግረው ጠዋት ላይ ሚስቱ ላይ ብር ላከልኝ። በጣም ጠዋት ነበረ። እንዴ በዚህ ሰዓት ብር የሚልክልኝ ምክንያት ምንድን ነው ብዬ ገርሞኛል። ተቀበልኩኝ። ብር አስቀምጬው ነበር። ከዛ በጣም ማሳደድ ጀመረ። በእጁ መግባት ጀመርኩ ማለት ነው። በቃ ከዛ ከኔ ጋር ማሳለፍ ጀመረ። በጣም አስቸጋሪ ነው። አልፈልገውም። እዚህ ጋር ግን አሁን ለሚስቱ እንዳልነግራት ሚስቱ የተከበረ የባልን ስም አጠፋች ብላ ምን እንደምታደርገኝ አውቃለሁ። ልጆቹ ምን እንደሚያደርጉኝ አውቃለሁ። እሱ ምን እንደሚያደርገኝ አውቃለሁ። እሱኝ ተዋኝ ስል አልረዳሽ አለኝ። ለማን ልንገር? ወዴት ስልሄድ በር ዝግ ነው፣ ይጨንቃል፣ ይቆልፋል ማለት አይደለም፣ ግን ወጥታ ወዴት እንደምትሄድ ካላወቅ ዝግ ነው ማለት ነው። በር ተቆልፎብኝ አያውቅም። ሰራ ስለምሰራ ምድርም እየወጣው እየወረድክ እየወጣው ስለምሰራ አይቆልፍብኝም። ግን ወዴት እንደምሄድ አላውቅም። የግድ ምንድን ነው መሆን ያለብኝ? አገሬን መልሽኝ እንዳልላት የመጣሁበትን ጊዜውን ሳልጨርስ አትለቀኝም። በጣም ክርክር ውስጥ ልንገባ ነው። እንዳልመለስ ሸሽቼ የመጣሁት ህዝብና ማህበረሰቤ ያስጨንቀኛል። ቤተሰቤ በድህነት ወድቋል። የሚረዳቸው የለም። ምንም ቢሆን ቤተሰቤ መርዳት እንዳለብኝ ይሰማኛል። በቃ መክፈል አለብኝ፣ ዋጋ መክፈል አለብኝ ብዬ ተስማማው። ምክንያቱም የኔ ህይወት መጨረሻ ሞት ነው የሚል ድምዳሜ ላይ ደረስኩ ማለት ነው። በዚህ መልኩ ኮንትራት ያለቀ። ከዛም ቀጠልኩኝ። እሄዳለሁ እላለሁ፣ ግን መሄድ መመለስ አልችልም። እንዳልመለስ እዛ ጋ የተበላሸብኝ ብዙ ነገር አለ። Damage የሆነብኝ ብዙ ነገር አለ። መመለስ አልፈልግም። ኦ ከዛ ቀጠልኩኝ። ለ5 አመት ያህል በዚህ ቀጥያለሁ። በዚህ ህይወት ግን ወደ 4 አመት አካባቢ ላይ ድንገት ከባሏ ጸነስኩ ማለት ነው። እሱ ነው ያወቀው መጸነሴን ማለት ነው። ለእኔ ያ በጣም ከባድ ጊዜ ነበር። ምን ማድረግ እንዳለብኝ አላውቅም። ግን ደስ አለኝ። ለምን በቃ ትገለኛለች ብዬ ስላሰብኩኝ ማለት ነው። በቃ አሁንስ ትገለኛለች፣ ከልጆቿ ጋር ተባብራ ትገለኛለች። ለእኔ አጋጣሚዎች ተገኙልኝ አይነት ሀሳብ ውስጥ የገባው ነገርኩት። ራሴን ማጥፋት ነው ወይስ ምንድን ነው የሚያደርገው አልኩት። እኔ እረዳሻለሁ አለኝ። እኔ እረዳሻለሁ አለኝ። ግን ለማንኛውም መጀመሪያ ላጣራልሽ አለኝ እና የመመርመሪያ የሆነች መሳሪያ ነገር አለች አመጣልኝ። አየነው አርግዤዋለሁ። ከዛ ጾም ነበረ ረመዳን፣ በጣም ከባድ ነው። ጠዋት ተነስቼ ነው ስለበለብ የሚውለው እሳት ላይ ድግስ ነው። ሚስቱን ያስፈቀደው ብዙ ስራ ስላለው እሷ ስራ እንድታግዘኝ ብሎ ከቤት አወጣኝና ወሰደኝ። ከዛ ጽንሱ ታጠበ ማለት ነው። እየተመላለስኩኝ በዛ መልኩ ረዳኝ። ጽንሱ ታጠበ። ለምን ከሞት ተረፍኩኝ? ለምንስ ነፍሱን ገደልኩኝ? የሚል ጸጸት ውስጥ ገባው። ደግሞ በጣም ያዝን ነበር። በጣም ምንም እንኳን ዋጋ ከፍዬ ከልጄ ጋር ለምን አልሞትኩም አይነት ግን ሳይሳካልኝ ቀረ። ከዛ ስራዬን ቀጠልኩኝ። እንዲህ እንዲህ እያልኩኝ አመታት ገፉ ማለት ነው። ግን አንድ ቀን መልካም ዜና ሰማሁ፣ የምስራች። አንድ ቀን ፌስቡክ ሲገባ ታውቅ እንደሆነ አላውቅም፣ ጴንጤዎቹን አልወዳቸውም ብያለሁ። ተክሉ የሚባል ወንድም ስለ ወንጌል ይሰብካል እና ያን ሁሉ ጊዜ የእስልምና እምነት እንደሚከተል ነግሬሃለሁ። ተክሉ የሚባል ወንድም ወንጌል ይሰብካል። እኔ በቃ እንደው ሲኦል ቢገባስ ሰው አለ አይደላ ምልበት ጊዜ ነው። መንግስተ ሰማያት ቢኬድስ እዛ ሰው አይደላለው የምል ጊዜ ነው። በጣም ሰው ካለበት እንዴት ብዬ እንደሚሸሽ አላውቅም። ከዛ ስለ ሰላም ይሰብካል። እንዴ ይሄ ሰው ደግሞ ምን አይነት ነው ብዬ መከታተል ጀመርኩኝ። ስከታተል ስከታተል የሆነ ነገር በውስጥ እየቀረ መጣ። ደስ የሚል ስሜት እየተሰማኝ መጣ። ሁል ጊዜ ራሴን ከፎቅ መወርወር እፈልጋለሁ። ከሰዎቼ ጋር ባልሆነ በሆነ ነገር ነው የሚጨቃጨቃቸው። በጣም ስለምትታገሰኝ ሴትዮዬ በጣም ታጋሽ ስለሆነች አንዳንድ ጊዜ ቤቱን ለቃውላ ትወጣለች። ምክንያቱም ያውቃሉ ምን እንደምፈልግ፣ ራሴን ማጥፋት እንደምፈልግ ጠንቅቀው ያውቃሉ። ቤቱን ለቃ ትወጣለች እና ከእርግዝና በኋላ ያው ሰውየው እያስቸገረኝ ቢሆንም ግን ያን ያህል ልቤን አልሰጠሁትም። በቃ አንድ ነገር ላይ መፍረድ እንዳለብኝ ገብቶኛል። በራሴ ላይ መፍረድ እንዳለብኝ ያንን ጎዳና ላለመሄድ ዳግም እና ከዛ በቃ ያን ነገሮች ስልክ ተሰጠኝ። ስልክ ተሰጥቶኝ ነው ስልክ መፈለግ እንደሚፈልግ ነገርኩት። ምክንያቱም ውስጤ ከሰዎችና በጣም ጥላቻ እየተሰማኝ ሲመጣ አንዳች ማግኘት እንዳለብኝ፣ ድጋፍ ማግኘት እንዳለብኝ እየተሰማኝ መጣ። ውጭ ያሉትን ወንድሞቼን ማግኘት ፈለግኩኝ። ከቤተሰቦቼ ጋር የሚገናኘው ብር ስልክላቸው ነው። ቤት እያሰራሁላቸው ነው። በሚወስዱት ደሞዝ ቤት ማሰራት ጀመርኩኝ እና እነሱን ማግኘት ስለፈለግኩኝ ስልክ እንድትሰጠኝ ጠየቅኳት። ካልሆነ አሳፍሪኝ አልኳት። ስልክ ተፈቀደልኝ። ስልክ መጣ። በዛ አጋጣሚ ነበር ተክሌ የሚባል ወንጌላዊ ነው ያገኘሁት።
ዛሬ የምሰማለሁ። በጣም ነው የምወደው። እግዚአብሔር ያክብርልኝ። እና ወንጌል እማር ነበር። ከዛ በኋላ ልቤ ወደ እግዚአብሔር እየተመለሰ መጣ፣ እየተመለሰ መጣ። በዛ ምክንያት ቴሌቪዥን ተበላሽቶ ነበር። ቴሌቪዥን ሲቀየር እነዚህ ጴንጤዎች ቻናል በጣም በብዛት ነበር እና እየገለባበጥኩ ያይ ነበር። እና አንድ ቀን ቅዳሜ ይመስለኛል ሰዎች ከቤት ወጡ። ልክ ወደ ክላሴ መግባት በሌለብኝ ሰዓት ገብቼ ሳይ ነቢይ መስፍን ብሹ የሚባል እስራት ውስጥ ላሉ ሰዎች ይጸልያል እና አጋንንቶች ይወድቃሉ። እና እነዛ አጋንንቶች ስለፈልፉ ያ character በእኔ ውስጥ አለ፣ በጣም እኔ ውስጥ አለ። እኔ አሳልፌያለሁ፣ እኔ አልፌበታለሁ፣ እኔ እየሄድኩ ነው ያንን መንገድ ያንን ጎዳና፣ ያ ሁሉ በህይወቴ ላይ የሆነ ነው። እና ሳላስበው በቃ ልብስ ተገዝቶልኝ ለእኔ አይበቃኝም። በቃ በጣም ሰውነቴን የተቆጣጠረ ነገር አለ። ጎንበስ ቀና ማለት አልችልም። እንደ ልቤ መንቀሳቀስ አልችልም። መብላት አልችልም። መጫወት አልችልም። ስሰራ ውዬ ሲያለቅስ ነው የሚያድረው። ለ4 ዓመት ያህል እንቅልፍ ተኝቼ አላውቅም። ፊቴ ማዳት ማዳት ሆና በቃ ፊቴ ላይ ማዳት መውጣት ጀመረ። እና ትዝ ይለኛል ቆሜ ነበርና ወደኋላ አልጋዬ ላይ ጥሎኝ በቃ ስፈታ አየሁኝ። ልክ በሩን ከፍቶ እኔን ለቆኝ በሩን ከፍቶ ሲወጣ ነው ያየሁት። ማነው እሱ? አጋንንት ማለት ነው። ያንን ሁሉ መከራ ያሳየኝ ሸክሜ ከላይ ላይ ሲቀልልኝ፣ ምክንያቱም መጽሐፍ ቅዱስ ሲናገር እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔ ምን እላችኋለሁ አሳርፋችኋለሁ። እግዚአብሔር ሲያሳርፈኝ አየሁኝ። ከዛ መጀመሪያ ያደረግኩት ሙከራ ምንድን ነው? ያንን ለብሼ ደስ የማይለኝን ልብስ ነው የለበስኩት። ጎንበስ ቀና ስል እችላለሁ። ከዛ በቃ ተፈታው ማለት ነው። ያ ቀን ብንን ስል ሲያስበው ለካ እኔ አይደለሁም በውስጥ አንዳች character እንዳለ ተሰማኝ። ከዛ በኋላ ሰውየው ከኔ ጋር መጥቶ ሙከራ ሲያደርግ ነው አልኩት። ከዚህ በኋላ አልኩት እኔ የሚሄድኩትን ጎዳና ሁሉ ሄጃለሁ፣ አንተም ሄደሃል፣ ሚስትህን አሳዝነሃል። ዛሬ ለአንተ ትዳርና ለልጆች ባላዝን ባላስብ የፈለገችውን በህይወቴ ላይ ትፈርድብኝ ነበር። ቁጭ አድርጌ ነበር ይቅርታ የምጠይቃት። በጣም ደፍሬያታለሁ። በጣም አሳዝኛታለሁ። የምትፈልገውን ሁሉ እርምጃ በእኔ ላይ እንድትወስድ መናገር ነበረብኝ፣ ግን አጥፍቻለሁ። ዛሬ ላይ ግን ያንን አስተካክላለሁ ብል ከትዳርና ከህይወት ትወጣለህ። እኔን እግዚአብሔር ይቅር ብሎኝ ከማረኝ አንተንም ይቅር ይልሃል። ተመለስ። እኔ እናንተ ከእንግዲህ በኋላ በመካከላችን ምንም ነገር የለንም። ይቅርታ አድርጌልሃለሁ፣ ምህረት አድርጌልሃለሁ። እኔም ምህረትን ተቀብያለሁ። በቃ አልኩኝ። ሀሳቤን አከበረ። እግዚአብሔር ያክብርልኝ። ተወኝ። ከዛ በኋላ ነው ወደ ክርስትና እምነት የመጣሁት። ጌታ ኢየሱስን ተቀበልኩኝ። ንስሐ ገባው። እግዚአብሔር ምህረት አደረገልኝ፣ ይቅርታ አደረገልኝ። ሰው መሆኔን ሰማው። ሰው መሆኔ ገባኝ። መጽሐፍ ቅዱስ ነገረኝ። እግዚአብሔር ረዳኝ፣ አገዘኝ። አሁን በጣም ጥሩ የሚባል ደረጃ ላይ ነው ያለሁት። ቢያንስ ራሴን የመጠበቅ ራሴን የማገዝ ስራ ሰራለሁ። ጢሞቴዎስ መጽሐፍ ላይ ሲናገር መጽሐፍ ቅዱስ ልጄ ሆይ አንተም በክርስቶስ ኢየሱስ ጸጋ በርታ፣ አንተም በእግዚአብሔር ጸጋ በርታ እንደምል እኔም በእግዚአብሔር ጸጋ እየበረታ ነው ያለሁት እና ሁሉ ነገር አሁን ላይ በጣም መልካም ነው ለእኔ። ደስ የሚል ህይወት ነው የምኖረው። ማንንም አልነካም፣ ማንም እኔን አይነካኝም። ምን እንደሚያደርግ አውቃለሁ። ምን እንደሚያስብ አውቃለሁ። ምን እንደሚያስፈልገኝ አውቃለሁ። ለቤተሰቦቼ ይቅርታ አድርጌላቸዋለሁ። ለራሴ ይቅርታ አድርጌያለሁ። ያ ሁሉ ለምን እንደሆነብኝ ገባኝ። ምክንያቱም ያለፍኩት ሁሉ ጎዳና እግዚአብሔር ከፈታኝ በኋላ ደስ የምል ሆኖ ነው ያገኘሁት። እንኳንም ታሪክ ያለኝ ሴት ሆንኩኝ ነው ያልኩት። ወንድሞቼን፣ እናቴን፣ አባቴን ባለማወቅ ላደረጉት ነገር ይቅርታ አደረግኩላቸው።
ራሴንም ይቅርታ አደረግኩት። ከእግዚአብሔር ይቅርታ ጠየቅኩት። ይቅርታ ተቀበልኩኝ። በጣም ደስ የሚል የማን ልጅ እንደሆንኩ ገባኝ። አባት ማን እንደሆነ ገባኝ። አባቴ ጌታ ኢየሱስ ክርስቶስ ነው እና እሱን ካገኘሁ በኋላ አሁን በቃ የትኛውም ጥፋት የሆነ መንገድ አልሄድም። ማን እንደሆንኩ ተረድቻለሁ፣ ገብቶኛል። የአባትን ፍቅር አሁን አግኝቻለሁ እና ለሁሉም በቃ ላሳዘነኝ ለበደለኝ ሁሉ ይቅርታ አድርጌለት፣ ለደፈረኝም ሰው ይቅርታ አድርጌ፣ የሚገርመው ነገር እዚህም ላስረገዘኝም ሰው ለሁሉም ቢያንስ እኔ ሰራተኛው ነኝ፣ የጥፋቱን መንገድ ቢሄዱ እንኳን ቢፈልጉ እንኳን መክሮኝ እንደ አባት እንደ ተማረ ሰው መመለስ ነበር ብዬ በጣም አዝኜ ነበር። ይቅርታ አድርጌለታለሁኝ። አሁን የሚኖረው ከነሱም ጋር ነው። ይቅርታ አድርጌ እግዚአብሔርን ይቅርታ ጠይቄ ሚስቱ ባትሰማም እኔ ከእግዚአብሔር ጋር ይቅርታ አድርጌ ጠይቄ ስለበደልኳት እግዚአብሔርን ይቅርታ ጠይቄ፣ ምክንያቱም አሁን መንገር ትዳሯን ስለምታፈርስ አልነገርኳትም፣ መንገርም አልፈልግም። ብዙ ነገሮች ይበላሻሉ፣ ልጆቻቸው damage በቃ በጣም ይወድቃሉ። የሚያምኑት አባታቸው እንዲህ አይነት ነገር ቢሆን ማለት እና አሁን ላይ ያለው ህይወት በጣም ጥሩ ነው። ከእነሱም ጋር ነው የምኖረው። አሁን ወደፊት ወደ ሀገሬ እመለሳለሁኝ። እግዚአብሔር ይመስገን። ስለዚህ ምንድን ነው ብዙ ጊዜ በሰዎች ላይ የምናዝነው፣ በሰዎች ላይ የምንከፋው ሰዎቹን ብቻ ጥፋተኞች አድርገን ስለምናስበው ነው። እኛስ ማንን ብለን ስለማንጠይቀው ሰዎች ብቻ ስለኛ ኃላፊነት እንዲኖራቸው እንፈልጋለን። ሰዎች ብቻ እኛን protect እንዲያደርጉ እንዲጠብቁ እንፈልጋቸዋለን። እኔ ጋር ያስ ነገር ስህተት ነው። ዛፍ ከተቆረጠ በኋላ ምንድን ነው የሚበዛው? ምንድን ነው? ማን ነው የሚመኘው? አንደኛው ለጠረጴዛ፣ አንደኛው ለመጠረቢያ፣ አንደኛው ለማገዶ፣ አንደኛ ለተለየ ነገር ነው የሚመኘው። መቼም ይችን ዛፍ አቁሚያት እንደገና ዛፍ ላርጋት፣ በቃ እንዶ ስር ያላት ከእንደገና የምታድግ ዛፍ ላርጋት አይልም። በቃ በልቡ ባሰበው ነገር ሊያደርጋት ይፈልጋል። እኛም ለችግሮቻችን ወድቀን ስንገኝ ችግር እኛ ጋር ሁል ጊዜ እኛ ላይ ተጽዕኖ ማድረግ ይፈልጋል። ሰይጣን እኛ ላይ ተጽዕኖ ማድረግ ይፈልጋል። ወደ እግዚአብሔር ካልተመለሰን፣ አሁን ወደ እግዚአብሔርም ተመልሼ ተጽዕኖ ሊያደርግብኝ የሚፈልግ ነገር የለም። በቃ ቅዱስ ሆኜ ቀርቻለሁ ማለት አይደለም፣ ግን ቀን በቀን እጥራለሁኝ የጥፋትን ጎዳና ላለመሄድ፣ ሰውን ላለመበደል፣ ሰው ላይ ላለማዘን፣ ሰው ሁለት አይነት እንደሆነ በማመን አንዱ ሰይጣንን የሚያገለግል አንዱ ሰውን የሚያገለግል እንደሆነ በመረዳት ማለት ነው። እና አሁን በጣም ደስተኛ ነኝ። አሁን ህይወቴ በጣም ደስ ብሎኛል። የምኖር በቃ መኖር ነው የምፈልገው። የበደለኝ ያሳዘነኝ ሰይጣን እያየኝ መኖር እፈልጋለሁ። ከእስራቴ ተፈትቻለሁ። ወደ እግዚአብሔር ተመልሻለሁ። እግዚአብሔር ቀረበኝ። እየራኩት እየጠላሁት አልፈልግም እያልኩት ምሕረት አድርጎልኝ ቀረበኝ። አሁን ከማን ጋር ነው የሚውለው? የቀድሞ ጓደኞቼን ቀይሬያቸዋለሁ። ምስክር ሆኜላቸዋለሁ። አሁን እግዚአብሔርን አጥብቆ ከሚወዱት ጋር፣ ከሚሹት ጋር፣ ከሚፈልጉት ጋር አብሬያቸው እሮጣለሁ፣ እጥራለሁ። ቤተ ክርስቲያን መሄድ የማይመች ቢሆንም እኔ ክርስቲያን መሆኔን ሴትዮ ባታውቅምና ባትሰማም ግን በተቻለኝ አቅም በጋዳ ውስጥም እግዚአብሔር አለ። ከሀና ጋር የነበረ እግዚአብሔር፣ ከሳራ ጋር የነበረ እግዚአብሔር፣ ከአብርሃም ጋር የነበረ እግዚአብሔር ከእኔም ጋር በጋዳ ውስጥ አለ እና ወደ እግዚአብሔር ብንመለስ ሁሉንም ነገር እሱ ይሰራል፣ እሱ ያስተካክላል። አሁን ብዙ እህቶች በዚህ ችግር ውስጥ የተጠቁ ናቸው። እኔ ይገበኛል፣ አውቃለሁ። ድካማቸውን ገና ሳይነግሩኝ አውቃቸዋለሁ። ከእኔ ጋር መግባባት የማይችሉ እህቶች ማን እንደሆነ አውቃለሁ። በዚህ አጋጣሚ ሙሉ ህይወቴ ወደ ሌዝቢያዊነት እያደላ ነበረ። እግዚአብሔር መጥቶ ባይፈታኝ በቃ ከወንዶች ይልቅ ሴቶቹን ነበር የምፈልጋቸው፣ ሴቶችን መቅረብ። በቃ ወንድ ማለት ምንድን ነው? አጥቂ በቃ እንደው እንደ አለ አይደለ እንደ ጽጌረዳ አበባ ቀንጥሶ በቃ አንገቷን አጣሞ የምጠላት አይነት ነገር ወንድ ብዬ የሚያስበው ያንን ነው። ግን ጥሩ ወንዶች እንዳሉ አውቃለሁ። መልካም ወንዶች እንዳሉ አውቃለሁ። ሰውየው ምንም እንኳን ቸግሮኝ መግደሌ ልክ ነው ባልልም፣ ነፍስ ማጥፋት ልክ ነው ባልልም፣ ባለማወቄ ከጎኔ ቆሟል።
ለሁላችንም ያ ነገር ጥፋት መንገድ መጥፎ እግዚአብሔርን የሚያሳዝነው ነገር መሆኑ ቢያውቅም ማለት ነው። እሱ በደለኝ፣ እሱም ነው ከጎኔ የቆመልኝ ማለት ነው። እና ሰዎች ሊገሉንም ይችላሉ፣ እግዚአብሔር ተጠቅሟቸው ደግሞ ሊያተርፉንም ይችላሉ ማለት ነው። እና ሰው ሁሉ አንድ ነው ብሎ አይምሯቸውን በአንድ አይነት ሰው ላይ አስቀምጦ የሚጨነቁ እህቶች አሉ። የትኛውም ሴት ልጅ የትኛውም ወንድ ልጅ የጥፋት ጎዳናቸውን የሚሄዱ ዛሬ ላይ ሌዝቢያኖች ተብሎ የሚታሰቡ ጌዎች ተብሎ የሚታሰቡ ወንዶችና ሴቶች በልጅነታቸው እድሜ ካለምንም ጥንቃቄ ማንም ከንፈራቸውን እየሳማቸው ብዙ ችግርና ጥቃት እያደረሰባቸው ያደጉ ልጆች በውስጣቸው የበቀል ስሜት አድገው ተቃራኒውን አንፈልግም ብሎ ከተመሳሳይ ጾታ ጋር ጥረት የሚያደርጉ መኖር የሚፈልጉ እዛ ጋር ያጡትን ፍቅር ለማግኘት ጥረት የሚያደርጉ ብቸኝነት ያቃጠላቸው ሴቶች ናቸው። ማንም በእነሱ ላይ እንዲፈርድባቸው አልፈልግም። ሴት አዳሪዎች እንዲባሉ አልፈልግም። ሴት አዳሪ የምትሆነው ሴት ልጅ ብዙ ችግር ይዟት ነው። ብዙ ችግር፣ ብዙ አስቸጋሪ ነገር አጋጥሟት ነው። እኔ ጎዳና ላይ ወጥቼ ያልቆምኩት ከእግዚአብሔር ምሕረትና ቸርነት የተነሳ ነው። ግን በውስጥ ማንም ባያውቅ እግዚአብሔር በሚያውቀው እግዚአብሔር በሚረዳኝ የጎዳና ሴት ነኝ። ማንም ጎዳና ላይ ባያየኝም ማለት ነው። እና ሁሉም ሰው ስለቸገረ ነው ያንን ጎዳና የሚሄደው። ይህን በጥቂቱ ነው እንጂ በጣም ብዙ በጣም ረጅም ጊዜ የሚወስድ ጉዳይ ነው ነገሮቹ ማለት ነው። ግን አሁን ምሕረቱን ያበዛልኝ እግዚአብሔር የተባረከ ይሁን። አሁን በጌታ ነኝ። ወዴትም ብሄድ ከዚህ ምድር ጌታ በመጣ ጊዜ ብላይ ወዴት እንደሚሄድ የሚያውቅ ሴት፣ ምኖረውም ለምን እንደሆነ የሚያውቅ ሴት፣ ለስሙ ክብር የሚኖር ነኝና እግዚአብሔርን አመሰግናለሁ። ከዛ ሁሉ ጨለማ ጎዳና አውጥቶኝ ሰው ስላደረገኝ። አንቺ ሰው ነሽ። መዝሙረ ዳዊት ላይ ሲናገር ውብና ድንቅ ሆኜ ተፈጥሬያለሁ፣ ምን እላለሁ? አመሰግናለሁ። እኔ ውብና ድንቅ ሆኜ መፈጠሬን ፈጽሞ በፍጹም ለአንድ አፍታ አላውቅም ነበር። እርጉም ነኝ ብዬ ነው የሚያስበው። ቤተሰብ የጠለኝ፣ ዘመድ የጠለኝ፣ ወገን የጠለኝ፣ ወንድም እህት የሌለኝ ብቸኛ ባዶ የሆንኩ ነበር ብዬ የሚያስበው። አሁን ውብና ድንቅ ሆኜ አድርጎ የፈጠረኝ እግዚአብሔር ከጎኔ ሆኖ ሁሉን ነገር ሸፍኖልኝ ሁሉን ነገር አሁን እንደ ቤተሰቦች የሚወዳቸው ሰዎች አሉ። እኔ የጥፋትን መንገድ እንደሄድኩ ሁሉ እነሱም የጥፋትን መንገድ ባለማወቃቸው መልካም መስሎ በታያቸው ግን የጥፋትን መንገድ የሄዱ ናቸው። አባቴን ይቅርታ አድርጌ፣ እናቴን ይቅርታ አድርጌያት፣ ወንድሞቼን ይቅርታ አድርጌያቸው ሁሉንም የመታኝ የደበደበኝን የቀጠቀጠኝን ሁሉ ማለት ይቅርታ አድርጌላቸው ብዙ ነገር አሳልፌያለሁ። ዛሬ ግን በእግሬ ቆሜ ያንን ያዋረደኝ ሰይጣንና ጠላት እያየኝ፣ ውጋችን ከደምና ስጋ አይደለም ይላል መጽሐፍ ቅዱስ። የጠሉንን ሰዎች ይቅርታ ብናደርግላቸው፣ የበደሉንን የደፈሩንን፣ ቅድም ጀምሬ ከደፈሩኝ ወንድማሞች መካከል አንደኛው በቃ ይቅርታ እንዳደረግኩለት ሳያውቅ ሳይሰማ ምሕረት አድርጌያለሁ ሳይል ታላቁን ብየዋለሁ። ታናሹን ግን ሳልለው በመኪና አደጋ ህይወቱ አለፈ። አልተገናኘንም፣ ተለያየን በቃ። እኔ ግን ይቅርታ አደረኩለት። ምክንያቱም የለም እሱ ጻፍኩኝ፣ ወረቀቱን አቃጠልኩኝ፣ ይቅርታ አደረግኩለት። እሱ ግን ያንን ማድረግን አያውቅም። እድሜ አልተጨመረለትም። የስህተትን ጎዳና ያስሮጠው የወሰደው ሰይጣን ቀኑን አሳጥረው ተለየን። ሁላችንም ከጥፋት መንገድ መለየት ያለብን እግዚአብሔር ምን ጊዜ እንደሚመጣ ስለማናቅ፣ የጥፋት ቀን መቼ እንደሆነ ስለማናቅ፣ ከዚህ ምድር የምንነሳው መቼ እንደሆነ ስለማናቅ፣ በወጣትነት ጊዜ ጨፍረን ዘለን አመንዝረን ጠጥተን ጠግበን ስቀን ደፍረን ወደ እግዚአብሔር እመለሳለሁ ማለት በፍጹም የማይቻል ሁኔታ ነው። ምን ጊዜ እንደሚመጣ አላውቅም። እና መልእክት የሚያስተላልፈው ማንም ሰው ባለትዳሮች፣ እህት ወንድሞች፣ ሁሉም ለአንዱ አንዱ ለአንዱ ኃላፊነት እንዲኖረው፣ የሚደፍራት ሴት እህቱ እንድትሆን እንደሆነች እንዲያውቅ፣ የምትደፍረው ወንድም ወንድሟ እንደሆነ እንድታውቅ፣ የምትመታው የምትደበድበው ወንድሟ እንደሆነ እንድታውቅ፣ በፍቅር ቀርባ ልቡን የሆነ ድምፅ አለ፣ ይቅርታ መንገድ ዳር ስለሆነ ነው። የምትበድለው ወንድም ወንድ ወንድሟ እንደሆነ እንድታውቅ፣ በጽድቅና በእውነት መንገድ እንድትመላለስ እንድመላለስ፣ ይቅርታ እንዲደረግ፣ ለሆነብን ነገር ሁሉ ራሳችንን ልክ እንዳልኩ ዛፍ ወድቀን ራሳችንን አለመስጠት የተሻለ ነገር ነው ብዬ ነው የሚያስበው። አሁን ላይ ደስተኛ ነኝ በጣም፣ ሁሉንም ይቅርታ አድርጌያለሁ። የበደሉንን ሰዎች ቀርበን ይቅርታ እንድናደርግላቸው፣ ምክንያቱም ልንነሳ እንችላለን። ምን ጊዜ እንደምንሄድ አናውቅም። ይቅርታ ብናደርግላቸው፣ ይቅር ብያለሁ ብንል፣ ራሳችንን ይቅር ብንል በጣም ፈውሳችንን እንቀበላለን፣ ሰላማችንን እናገኛለን። ልንደርስ ካለው በረከት ጠላት እንዳያጎለን። ምክንያቱም እኛ ምን እንደምንሆን ያውቃል። እያንዳንዳችን ጸንሰን የምንወልደው ልጅ ወይ ነገ መንግስት ነው፣ ሀገር ተረካቢ ነው፣ ብቻ ለሆነ በረከት የሚውል ልጅ ነው። ግን ያውቃል ጠላት ያንን መግደል ይፈልጋል። ከንቱ ቦታ ላይ እንድንሆን ይፈልጋል። ትዳር ውስጥ ያለንን ከትዳር ለማፋታት ይፈልጋል። ከቤተሰብ ጋር ሊለየን ይፈልጋል። ሰውን ሁሉ በአንድና በአንድ መነጽር ብቻ እንድናየው ሊያደርገን ይችላል። የጠላትን ሀሳብ ከተረዳን ግን ያንን አይደለም። ዋና ነገር ጸሎት ላይ መበርታት። እግዚአብሔርን ባያውቁ እንኳን እግዚአብሔር እርዳኝ ማለት በጣም ጥሩ ነው። እኔ ወንጌልን ተክሎ የሚባልን ወንድም ወንጌልን ስሰብክና ስሰማ እግዚአብሔርን አላውቅም ነበር። ጴንጤ የሚባልን ይጠላ ነበር። ግን በጣም ደስ የሚል ነገር ስለነበረው ይሰማ ነበር። በጣም አመሰግናለሁ። ወንጌላውያን የጸለዩልኝ ሰዎች፣ ከጎኔ ሆኖ የረዱኝ ሰዎች በጣም አመሰግናለሁ። አሁን ጓደኞቼ በእኔ ህይወት የነበሩ ግን የወጡ ለሌላ ምስክር ለመሆን የቻሉ ናቸው። ምክንያቱም የቀድሞ ጓደኞቼን ከፈለኩ ወደኋላ መመለስ ስለሚሆንብን እነሱ ጋር ብዙ ህብረት የለኝም። ልደውልላቸው እችላለሁ፣ ላወራቸው እችላለሁ። ግን እንዲህ ቀድሞ ከእነሱ ጋር የቀን በቀን ግንኙነት የለንም። አሁን የሚያሳልፋቸው እንደኔ ህይወት ከወጡት ጋር ነው። ለምሳሌ እነ ሰብላ እና ስዩም ተስፋዬ ብዙዎች አሉ። እነ ትዕግስት ብዙ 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 በጣም ድካም በሚሰማኝ ጊዜ በጣም ጠንካራ እንዲሆንና እንድቆም የረዱኝ የጸለዩልኝ ሰዎች አሉ። የእውነት ወንጌል የሚሰጡ፣ የሚያስተምሩ፣ የእግዚአብሔርን መንገድ የሚያሳዩ ሰዎች አሉ እና የመዳን መንገድ ኢየሱስ ክርስቶስ ብቻ ነው። ማንም የለም። ማንም በቀን ቢመላለስ ጨለማ የለም በሱ ዘንድ። ምክንያቱም ኢየሱስ ክርስቶስን ስናውቅ ጨለማ በእኛ ዘንድ የለም። ጥፋት ምን እንደሆነ እናውቃለን፣ ይገባናል ማለት ነውና የረዳኝ እግዚአብሔር መጀመሪያ ክብሩን ይውሰድ። ለሱ ሊመሰክር እችን ቀን ስለሰጠኝ አመሰግናለሁ። ከዚህ በኋላ ምን እንዳለ አላውቅም። ብዙ በዚህ ሁኔታ የደከሙ የወደቁ፣ ማንም ሊረዳቸው ያልቻለ፣ ማን ይድረስልኝ የሚሉ ብዙዎች አሉ። መልእክቴ ለበደላቸው ሁሉ ይቅርታ አድርገው ጥሩ ሰዎች እንዳሉ ተረድቶ መንገዳቸውን ቀይረው ራሳቸውን እንዲጠብቁ፣ ያሉበትን ቦታ እንዲቀይሩ፣ ጥሩ ምሳሌ የሚሆኑ ሰዎችን እንዲከተሉ ነው የሚመክራቸው። በጣም ሁሉንም የረዳኝን ሰው በአጠቃላይ አመሰግናለሁ። በተለይ ስፋን የምትባል ጓደኛ አለችኝ። ይህንን ስም እሷ ነች የምታውቀው፣ ሌላ ማንም አያውቅም። የእህቷ ስም ይመስለኛል። በጣም ረድታኛለች። ታሪኬን የምታውቀው በከፊሉ ነው፣ ዛሬ ነው። ምክንያቱም የእኔ ታሪክ ብዙውን ብድግ ሊያደርግ ስለሚችል በበጉና በምስክራቸውና በበጉ ደም ድል ነሱ ይላል መጽሐፍ ቅዱስ። ስንመሰክር የሰይጣንን ታላቅነት እያወራን ሳይሆን የእግዚአብሔርን ታላቅነት ከየት እንደወጣን እየነገረን መውጣት እንደሚችሉ እየነገርናቸው ነው። ሕይወት ካለ ከየትኛውም ችግር ከየትኛውም መከራ መዳንና መውጣት እንደሚቻል ለመናገር ያክል ነው እንጂ እኔ ያለፍኩትን ሁሉ አልፌያለሁ፣ ዝም ማለት እችላለሁ፣ ችግር የለብኝም። ግን መውጣት ያልቻሉ ብዙዎች አሉ። መውጣት እንዲችሉ ይረዳል። ምስክርነት መስማት በጣም ትልቅ ትርጉም አለው። እግዚአብሔር በጣም ትልቅ ስራውን የሚሰራበት መንገድ ነው። እግዚአብሔር ራሱን ካለ ምስክር ትቶ አያውቅም እና ለዚህም ነው እንድንመሰክር የሚፈለገው ማለት ነው። ትወጣላችሁ ብዬ ነው የምመክራቸው።
በየትኛውም ችግር ላይ ሆኖ፣ በየትኛውም ሀዘን ላይ ሆኖ፣ በየትኛውም መከራ ላይ ሆኖ መውጣት ይቻላል። ምክንያቱም የሚያወጣ የእግዚአብሔር እጅ ታላቅ ነው። በጣም ጉልበት አለው ማለት ነው። ችግሮቻችን እኛን የሚገለን የሚያጠፋን ሳይሆን እልፍ ካለን በኋላ በቃ እንኳን ሆነ፣ እኔ አሁን እንኳን ሆነ ነው የምለው፣ እንኳን አለፍኩኝ። ምክንያቱም ብዙዎችን የመረዳት ወደፊትም በዚህ ጉዳይ ላይ የመስራት ፍላጎት አለኝ። ብዙ ጨለማ ውስጥ ያሉትን እህቶችን ወደ ብርሃን አመጣለሁ፣ ወንድሞችን ወደ ብርሃን አመጣለሁ የሚል እምነት በውስጤ ስላለ በዛ ላይ እንደምሰራ እምነት አለኝ። ከአስተማሪዎች ጋር፣ ከሃይማኖት አባቶች ጋር፣ ከማህበረሰብ ጋር፣ ከቤተሰብ ጋር እንደዚህ አይነት ነገር መስራት ስለምፈልግ በጣም ደስ ነው የሚለኝ። ባላውቅ ኖሮ፣ ባልረዳ ኖሮ እንደ ማንኛውም ሰው ሰድቤያቸው ሊያልፍ ይችላሉ። ይህች ወዳ የገባችበት ወዳ የሄደችበት ልል ይችላሉ። ግን አሁን አውቃለሁ። እግዚአብሔር ይባረክ። ጌታ የተመሰገነ ይሁን፣ አውጥቶኛል። አመሰግናለሁ። ወላጆች የልጆች ኃላፊነት አለባቸው። መውለድ ብቻ ልጅ አያደርገው። ማርገዝ ብቻ ጽንስ አያደርገው። ሌላም ነገር ተጸንሶ ሊሆን ይችላል። እግዚአብሔር ነው የሚያውቀው። ያልወለደው ልጅ የለውም ማለት አይደለም። መልካም ስብዕና ያለው ሁሉ አባትና እናት ነው። በጣም ደስ የሚል ያልወለዱ ግን አባትና እናት የሆኑ ብዙዎች አሉ። በዚህ ጋር መጨመር የሚፈልገው ነገር ልጆች በልጅነት እድሜያቸው ለማንም መሰጠት የለባቸውም። ከወላጆቻቸው ጋር ማደግ አለባቸው። መጽሐፍ ቅዱስ ሲናገር ልጅህን በሚሄድበት መንገድ ምራ፣ እሱም ባደገም ጊዜ ከሱ ፈቀቅ አይልም ይላል እና ምድር ላይ እግዚአብሔር አባትና እናት አድርጎ የሾማቸው የሰጣቸውን ኃላፊነት በአግባቡ እንዲወጡ ነው። አመሰግናለሁ። ኃላፊነት አለባቸው። ልጆቻቸውን መቆጣጠር ኃላፊነት እግዚአብሔር ዝም ብሎ አይደለም እናትና አባት አድርጎ የሰጣቸው እና ጥንቃቄ ሊደረግ ይገባል። ለልጅ ምን እንደሚያስፈልገው መታወቅ አለበት። ሌላ መጨመር የሚፈልገው ብዙ ጊዜ አሁን ልጆችን የሚረዱ ሰዎች ከእናትና ከአባት ወስደው ልጆችን መርዳት ይፈልጋሉ። ያ ትልቅ ስህተት ነው። ልጅን መግደል ማለት ነው። ወይ ከእናት ፍቅር አይሆንም ወይም ከአሳዳጊዎች ፍቅር አያገኝም። በጣም ከንቱ ህይወት ውስጥ ነው የሚኖሩት። ለዚህም ነው ያልተገባ ጎዳና የሚሄዱ ማለት ነው። ስለዚህ ልጆች እናትና አባት በህይወት ካሉና ከታወቁ አንድ ላይ ሆኖ የምር እርዳታ የሚደረግላቸው ነገር ቢደረግላቸው ብዬ እመክራለሁ። በጣም አመሰግናለሁ። ለብዙዎች ደርሰው ብዙዎችን እንደሚረዳቸው እንደሚያግዛቸው፣ መነሳት ያልቻሉ፣ ብድግ ማለት ያልቻሉ፣ ልክ እንደተቆረጠ ዛፍ ወድቀው ለችግር ራሳቸውን አሳልፈው የሰጡ እንደሚነሱና እንደሚበረታቱ አምናለሁ። ብዙ ጊዜ ችግሮቻቸውን በልባቸው አንቀው እንዳይዙ ለሰው እንዲያማክሩ፣ ድጋፍ ሊሰጡ ወደሚችሉ እንዲሄዱ፣ ዝም ብሎ በራስ ውስጥ መያዝ ሌላ በሽታ ይፈጥራል። የጭንቀት በሽታ ፈጥሮብኝ ነበር። አሁን ነው እግዚአብሔር ይረዳኝ የዳንኩት። ነገሮች በውስጣችን ብዙ ጊዜ ስታፈን መውጫ ቀዳዳውን ሲያጣ ወደ ውስጣችን ነው የሚመለሰው። በሽታ ነው የሚሆነው፣ ህመም ይሆናል። ያንን ከውስጥ እስከ ማስወጣት ድረስ ብዙ ጊዜ ይፈጃል። በጣም ርቆ ወደ ሐኪም መሄድ ሊፈልግ ይችላል። ግን በጊዜ ለነገሮች በጊዜ ድጋፍ ብንፈልግ መልካም ነው ብዬ አስባለሁ። እግዚአብሔር ይባርክልኝ። እግዚአብሔርን አመሰግናለሁ።